ወገኖች በድጋሚ የጌታ ጸጋና ሰላም ከሁላችን ጋር ይሁን። እንኳን ደህና መጣችሁ። የሳምንታዊ መርሃ ግብራችን ነው። እንደሚታወቀው ማክሰኞ ማክሰኞ በተለያየ ርዕሰ ጉዳዮች ላይ እየገባን ከወንድሞች ጋር ሀሳቦችን እናነሳለን። ከዛ መጨረሻ ላይ እንግዲህ ጥያቄ ካላችሁ ጥያቄ ታቀርቡና ለዛ ጥያቄያችሁ ደግሞ ምላሽን እንሰጣለን። ካነሳነው ርዕስ ሳይወጣ ማለት ነው። እንግዲህ ዛሬ የምናየው መጽሐፍ ነው የምናየው አሐቲ ድንግል የተሰኘውን የአባ ገብረ ኪዳንን መጽሐፍ ነው። እንግዲህ እዚህ መጽሐፍ ላይ የተለያዩ ሀሳቦች ተነስተዋል። ወደ 12 የሚጠጉ ምዕራፎች አሉት። ሁሉንም ማንሳት አንችልም፣ ግን በጣም ዋና ዋና የሆኑትን ሀሳቦች እናነሳና የቤተ ክርስቲያኒቷን ትምህርት ነው የምንተቸው ማለት ነው። በነገራችን ላይ የአንድ ሰው ትምህርት አይደለም የምንተቸው፣ አባ ገብረ ኪዳንን አይደለም የምንተቸው፣ ወይም የእሳቸውን አስተሳሰብ አይደለም የምንተቸው። የምንተቸው የኦርቶዶክስ ቤተክርስቲያን ስለ ማርያም ያላትን ዶግማ ነው የምንተቸው። ይህን ያልኩበት ምክንያት ደግሞ ምንድን ነው ከተባለ ራሳቸው አባ ገብረ ኪዳን መጽሐፋቸው ዶግማ ነው ስላሉ ነው። ዶግማ ነው ስላሉ እሱ ቪዲዮ ላሰማችሁና ቀጥታ ወደ ቴዲሾ እናልፋለን ማለት ነው። ወደ ቴዲሾ እናልፍና ምዕራፍ 10 ላይ የተነሳ ሀሳብ አለ ከስዕል ጋር በተገናኘ እሱን ሀሳብ እንሰማለን። ስለዚህ እሳቸው ምን ተናገሩ የሚለውን መጀመሪያ ላሰማችሁ፣ ዶግማ ነው ያሉበትን ቪዲዮ ላሰማችሁ አንዴ።
ነገር ዶግማዊ መጽሐፍ እጽፋለሁ ብዬ ያሰብኩት ስለ እመቤታችን ጽፌያለሁ። አሁን ነገር
ተመልከቱ። የተጠየቁ ጥያቄ ተጠይቆ ነው። የተጠየቁ ጥያቄ ምንድን ነው? አሐቲ ድንግል የሚለውን በእንግሊዘኛ መተርጎም የሚፈልግ ሰው አለና ፍቃደኛ ኖት ወይ ተብሎ ነው የተጠየቁት። እሳቸው ሲያብራሩ እንደዚህ ያሉ፣
ዶግማዊ መጽሐፍ እጽፋለሁ ብዬ ያሰብኩት ስለ እመቤታችን ጽፌያለሁ። አሁን እንግዲህ
አያችኋ፣ ዶግማዊ የሆነ መጽሐፍ ስለማን ጽፌያለሁ አሉ? ስለ እመቤታችን አሁን ጽፌያለሁ።
ነገር ዶግማዊ መጽሐፍ እጽፋለሁ ብዬ ያሰብኩት ስለ እመቤታችን ጽፌያለሁ። አሁን እንግዲህ እመቤታችን ላይ ያላችሁን ጥያቄ መልሻለሁ ብዬ ነው የኔ ድርሻ የማውቀው። አሁን ነገረ ክርስቶስ፣ ስለ ክርስቶስ ቀጣይ እጽፋለሁ፣ ስለ ቁርባን እጽፋለሁ፣ ስለ ክህነት፣ ስለ ጋብቻ፣ ስለ ምንኩስና እጽፋለሁ ብያለሁ። አሁን እነዚህ ቢያንስ ቢያንስ ማህበራዊ ጉዳዮች የምጽፋቸው ማህበራዊ ጉዳዮች ወይም ስነ ምግባር የምጽፋቸው ይቅሩ። ዶግማ የሆኑ መጽሐፎች ግን
የሚነሱ ሀሳቦች የቤተ ክርስቲያኒቷ ዶግማ ነው ብለን እንቀበላለን ማለት ነው። እንቀበላለን። ምክንያቱም ይህን ሲናገሩ የከለከላቸው ወይም ደግሞ ልክ አይደለም ብሎ የተቃወሟቸው ጳጳስ የለም፣ ጳጳሳቶች የሉም፣ መምህራኖች የሉም። እንደውም እነሱ ባሉበት ነው የተመረቀው መጽሐፍ ማለት ነው። እነሱ ባሉበት ነው የተመረቀው እና ይህ መጽሐፍ የኦርቶዶክስን ቤተክርስቲያን ትምህርት የያዘ መጽሐፍ ነው። ስለዚህ አይ እኛ አምስቱን ነው የምናውቀው፣ ስላሴ፣ ሚስጥረ ስጋዌን፣ ጥምቀትን፣ ቁርባንን፣ ትንሣኤ ከተባለ በፍጹም ይኸው ይህም ዶግማ ነው ማለት ነው። ልክ እንደ ካቶሊክ ቤተክርስቲያን አይገርምም? በዘመናችን ይህንንም እየሰማን ያለን። ስለዚህ ምን ትላለች ቤተክርስቲያኒቷ? እንግዲህ በዚህ የዶግማን ሀሳብ በያዘ መጽሐፋቸው ምን ይላሉ የሚለውን ሀሳብ እናያለን። ከወንድማችን ቴዲ እንጀምራለን። ይህን ቴዲ የሚዳስስልን ምዕራፍ 10 ላይ ስለ ስዕላት የሚያወራ ክፍል አለ። ያው ምዕራፍ 10 ላይ የተለያዩ point ኦችን ቢኖሩ ግን focus የሚያደርገው ስዕላት ላይ ነው። ስዕላት ላይ የተነሱ ሀሳቦች አሉ እና እዚህ መጽሐፍ ላይ ስለ ስዕል የጻፉትን አንድ ነገር ላንብብና ከዛ ቴዲሾ እሱንም ክፍል ነክቶ ሌሎቹንም ክፍል ይነካል። ምን ይላሉ መሰላችሁ? ገጽ 494 ላይ በደንብ ስሙኝ። ይሄንን ገጽ 494 ላይ ስዕላት ከእግዚአብሔር ጋር መገናኛ እንጂ ከእግዚአብሔር የሚጋረዱ አይደሉም። ቅዱሳት ስዕላት የኃጢአት ስርየት ማግኛም ናቸው። እየሰማችሁ ነው አይደል? ቤተክርስቲያኒቷ ምን እንደምትል ቅዱሳት ስዕላት ምንድን ናቸው? የኃጢአት ስርየት ማግኛም ናቸው፣ ማግኛም ናቸው። እና የኃጢአት ስርየት በስዕላት በኩል። እሺ፣ ገጽ 495 ላይ የእመቤታችንና የቅዱሳንን ስዕል ምክንያተ ረድኤት ከእግዚአብሔር ጋር መነጋገሪያ እናደርጋለን።
በማለት ደግሞ ጽፏል። ከዛ ደግሞ ምንድን ነው የሚሉት? ቅዱሳት ስዕላት ሲከብሩ ኃይልን የሚያደርግ እግዚአብሔር ነው፣ ሲመሰገኑ የሚመሰገንም እግዚአብሔር ነው። ሲመሰገኑ ማናቸው የሚመሰገኑት? ስዕላቶቹ ማለት ነው። ስዕላቶቹ ሲመሰገኑ የሚመሰገነው ማን ነው? እግዚአብሔር ነው። እግዚአብሔር ነው በማለት በጣም ለጆሮ በጣም የሚሰቀጥጥ ክርስቲያናዊ ለሆነ ጆሮ ነው የምላችሁ። ለፍጥረታዊ ሰው ችግር የለውም፣ ለሃይማኖታዊ ሰውም ችግር የለውም። አሜን ብሎ እንዳልኳችሁ በ1,000 እና በ5,000 ይገዛዋል ይህ መጽሐፍ፣ ችግር የለውም። ግን በክርስትና ጆሮ በተጠመቀ ጆሮ ስሰሙት ግን ቅዱሳት ስዕላት የኃጢአት ስርየት ማግኛ ናቸው የሚለው ንግግር በጣም ኑፋቄ ያዘለ ንግግር ነው። Anyways ቴዲሾ ወደ አንተ እንምጣ። እንዴት አገኘው መጽሐፉን እና ደግሞ በስዕላት ጉዳይ ላይ የሚናገሩትን ሀሳቦች እስቲ ከመጽሐፍ ቅዱስ አንጻር መዝኑ። ጊዜውን ላንተ ሰጥቻለሁ።
እሺ ሚላይ ተባረክ። በድጋሚ የጌታ ጸጋና ሰላም ይብዛላችሁ። ዘግይታችሁ ለመጣችሁ ወንድሞች እህቶች፣ ዘውትር ማክሰኞ የተለያዩ ርዕሰ ጉዳዮችን እያነሳን የምንማማርበት መርሃ ግብራችን ነው። በዚህ
Sorry፣ በጣም በጣም ይቅርታ።
ችግር የለም።
Moderator ኦች ምናልባት ሀሳብ የሚሰርቅ comment የሚጽፉትን mute ማድረግ ይችላሉ። ሜላ just mute፣ ምክንያቱም ጸጥ ብለው እንዲሰሙ ማለት ነው። እና በተለይ የሰው ስም የሚጠሩ ምናምን ሰዎች mute አድርጓችሁ ያው concentrate አድርገው ጸጥ ብለው እንዲሰሙ ማለት ነው። በመጽሐፍ busy እንዳይሆኑ moderator ኦች just mute አድርጓቸው እንደዚህ አይነት ሰዎችን፣ ስም የሚጠሩ ሌሎች ነገሮችን ሀሳብን የሚሰርቁ ሰዎችን ማለት ነው። ጸጋ ይብዛላችሁ። ያው እኛ ቤት ስለማይዘጋ ነው፣ comment ስለማይዘጋ ነው።
እሺ ዳኒ፣ ዘውትር ማክሰኞ በዚህ ሰዓት የምንማማርበት መርሃ ግብር ነው። በዚህ መርሃ ግብር ላይ የተለያዩ ርዕሰ ጉዳዮችን እያነሳን እንማማራለን። ሀሳባችንን ካቀረብን በኋላ ባነሳነው ሀሳብ ላይ ጥያቄ ያለው መሞገት የሚፈልግና የተለየ ምልከታ ያለውን ሰው ደግሞ በራችንን ክፍት በማድረግ እንደዚሁ ከእሱ ጋርም ደግሞ ውይይታችንን እንቀጥላለን። ዳኒ እንዳለው comment ላይ አሁን ይህንን የምናገረው ይቅርታ፣ ይህንን የምናገረው ለኦርቶዶክሳውያን አይደለም፣ ለክርስቲያኖች ነው ይህንን የምናገረው። Comment ላይ ተገቢ ያልሆነ ነገር የሚጽፉ እናንተን በንግግር ሌላ ስሜት ውስጥ ለመክተት የሚፈልጉ ሰዎችን እናንተ ክርስቲያኖች ናችሁ፣ ከእነሱ ልቃችሁ መገኘታችሁን የምታሳዩት በዛ ነው። ምክንያቱም እነርሱ አስተዳደጋቸውም ያ ነው፣ ህይወታቸውም ያ ነው። ያልተለወጠ ማንነት፣ በመንፈስ ቅዱስ ያልተቀደሰ ማንነት፣ ፈሪሃ እግዚአብሔር የሌለው ማንነት፣ በእግዚአብሔር ቃል ያልተቃኘ ማንነት ስለሆነ ያላቸው የከፋም ነገር ቢጽፉ በቃ ያደጉበት ነው፣ ማንነታቸው ነው ያ አይደለም። እነሱ መምህራኖቻቸው ምን ያክል ተሳዳቢ እንደሆኑ የተለያዩ ቪዲዮዎችን አይታችኋል ብዬ አስባለሁ። ስለዚህ እነርሱን እንዳላየ ሆናችሁ ዋናውን መልእክት እንድትከታተሉ አበረታታለሁ። መልስ መስጠት የግድ እንኳን ቢኖርባችሁ ፍቅራችሁን፣ ክብራችሁን እና የእነሱ መዳን እንዴት እናንተ እንደምትናፍቁ በሚገልጽ መንገድ ጥሪ እንድታደርጉላቸው አበረታታችኋለሁ። ይህንን ስለምታደርጉና ስለምትታዘዙ ተባረኩ። ለክርስቲያኖች ነው ይህን የተናገርኩት። ኦርቶዶክሳውያን ደግሞ በስድባችሁና በነውረኝነታችሁ ቀጥሉ እላለሁ። 10ኛው ምዕራፍ ለስዕሏ መስገድስ ይገባል የሚል ጥያቄ ነው ያለው። ልድገመው ርዕሱን፣ ለስዕሏ መስገድስ ይገባል ይላል። ይህንን ርዕስ በእያንዳንዱ ንግግሬ ለማለት እስከሚያስደፍር ድረስ ደጋግሜ ደጋግሜ አስታውሳችኋለሁ። ምክንያቱን በምደጋግምበት ቦታ ላይ ታስተውሉታላችሁ ብዬ አስባለሁ። በመጀመሪያ ቤተክርስቲያኒቱ ምን አይነት ስለ ስዕል ሲነሳ ምን አይነት ስዕል ነው የምትቀበለው የሚለውን ተናግሬ ልለፍ። በቤተክርስቲያኒቱ እምነት መሰረት እቀበለዋለሁ የምትለው ስዕል ከአቡነ ጎርጎሪዎስ መጽሐፍ ላይ ላንብብላችሁ። አቡነ ጎርጎሪዎስ መጽሐፋቸው ላይ ምን ይላሉ? ልብ ብላችሁ ስሙኝ ቤተሰቦቼ። በምስራቅ አብያተ ክርስቲያናት ትውፊት መሰረት ስዕል የሚሳለው በቀለም ነው ይሉና ላቲኖች ግን ቅርጽ ይቀርጻሉ ይላሉ። አደራ ይህን ነገር እንዳትረሱብኝ እሺ ወዳጆቼ። በምስራቅ አብያተ ክርስቲያናት ትውፊት መሰረት ስዕል የሚሳለው በምንድን ነው ይላሉ? በቀለም ነው። ላቲኖች ግን ቅርጽ ይቀርጻሉ ይላሉ።
ቅርጽ የሚቀርጹት ማን ናቸው? ላቲኖች ናቸው። ከምስራቅ አብያተ ክርስቲያናት መካከል የሆነችው ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ደግሞ በምንድን ነው የምትሰራው? በቀለም ነው። ይህንን በተለየ መንገድ ደግሞ ያረጋል አበጋዝ ይነግረናል። ምን ይላል? የኢትዮጵያ ቤተክርስቲያን የሁለት እይታ 2D ብቻ ያላቸውን ስዕላት እንጂ ሶስት እይታ 3D ያላቸውን ምስሎች አትቀበልም። 3D የሚባሉት ምን አይነት ናቸው? አቡነ ጎርጎርዮስ ቅርጽ ያሏቸው ናቸው። ቅርጽ ያሏቸው ናቸው። ስለዚህ አሁን የሁለቱን ሀሳብ አንድ ላይ አድርገን ስናቀርበው ምን የሚል ሀሳብ ነው የምናገኘው? በቀለም የሚሳል ባለ ሁለት እይታ እንጂ ቅርጻ ቅርጽ የሆኑት ባለ ሶስት እይታ ወይም 3D ተቀባይነት የለውም ማለት ነው። ለምንድን ነው ይሄንን የምለው? በኋላ ላይ በደንብ ታገኙኛላችሁ፣ ግን አደራ ይሄንን እንዳትረሱብኝ። እሺ ወደ ሌላ ነጥብ ልሂድ። ይህንን እንደ መንደርደሪያ ያረኩትኝ በኋላ በደንብ ስለምጠቀምበት ነው። የማርያም ነው የሚባለው ስዕልስ ማን ሳለው የሚለውን ጥያቄ ስታነሱ ሉቃስ ወንጌላዊው የሚል መልስ ነው የምታገኙት። እሺ ማስረጃችሁ ምንድን ነው ብላችሁ ስትሏቸው ትውፊት የሚል መልስ ይሰጧቸዋል። ኢትዮጵያ ውስጥ ያለውን የማርያም ስዕልስ እንደዚህ በጣም ያስፋፋው ማን ነው የሚል ጥያቄ ስትጠይቁ የምታገኙት መልስ ማን ነው? ዘርዓ ያዕቆብ ነው። ዘርዓ ያዕቆብ ነው። የማርያም የሚባሉት ስዕላት በብዛትና በአይነት መታየት የጀመሩት በዚያን ጊዜ በመሆኑ ማለት ነው። እሺ አሁን ወደ መጽሐፉ ልግባ። ይህንን እንደ መንደርደሪያ ካረኩኝ የአሐቲ ድንግል መጽሐፍ አዘጋጅ ለ10ኛው ምዕራፍ የሰጡት ርዕስ ምንድን ነው? ቅድም እንዳትረሱት ያልኩትኝ አንዱ እሱ ነው። ለስዕሏ መስገድስ ይገባል የሚል ጥያቄ ምልክት ያለው ጥያቄ አዘል ርዕስ ነው። ይህንን ርዕስ ከየት ነው ያገኙት? እሳቸው ከሉቃስ ወንጌል ነው ቢሉም ይሄ ርዕስ ግን በቀጥታ የተወሰደው ከታምረ ማርያም ላይ ነው ብዬ ያምናለሁ። ታምረ ማርያም ላይ ይሄ ሐሳብ ውግዘት አዝሎ የተቀመጠ ነው። ምን አይነት ውግዘት? ለስዕሏ ያልሰገደ ከቆመበት ይጥፋ፣ ስም አጠራሩም አይታወቅ በሚል ውግዘት አዝሎ በግልጽ የተቀመጠ ነው። እሳቸው ከዛ ላይ ነው የወሰዱት ሉቃስ ወንጌልን። እንግዲህ ጁንጣ እሺ፣ anyways ይሄንን ውግዘት የያዘውን የታምረ ማርያም መቅደም ያጻፈው ማን ነው? ማን ያጻፈው? አሁን ብዙዎቻችሁ ይህንን ጥያቄ ሳነሳ ወደ አእምሯችሁ የሚመጣው ምንድን ነው? ተአምረ ማርያም ከግብፅ ወደ ኢትዮጵያ የመጣና ወደ ግዕዝ ቋንቋ የተተረጎመ እንደሆነ ነው ወደ አእምሯችሁ የመጣው። ታምረ ማርያም ወደ ኋላ ቆይ ማነሳው ጥቂት ነገር አለ። የመቅድሙን በተመለከተ ግን ዘርዓ ያዕቆብ ያጻፈው ነው። ዘርዓ ያዕቆብ ያጻፈው ነው። ታምረ ማርያም ከግብፅ የመጣና comment ኡን ወደ ጎን ላድርገው። ኧረ ተው ጌታ ሆይ እምቢ አለኝ። እሺ ተውኩት። Comment ኡን ወደ ጎን ማድረግ አልቻልኩም። እሺ ታምረ ማርያም ከግብፅ የመጣና ወደ ግዕዝ የተተረጎመ እንደሆነ የሚታመን ቢሆንም ግን መቅደሙን የጻፈው ማን ነው? ቅድም እንዳልኩትኝ ዘርዓ ያዕቆብ ነው። ታምረ ማርያም እንደሚባለው እውነት ነው፣ የትርጉም ስራ እንደሆነ በደንብ ይታመናል። እሺ የትርጉም ስራ ነው ብለን ብንቀበል ግን ምን ያህሉ የሚለው ራሱን የቻለ ጥናት ይጠይቃል። ለመጀመሪያ ጊዜ የታተመው ታምረ ማርያም ባለ 64 ታምር ነው። በማርያም እድሜ ተብሎ ዳንኤልን ወደ ጎን አድርገው በማርያም እድሜ ተብሎ በሚታመነው ማለት ነው ባለ 64 ታምር ነው። አሁን ከ400 በላይ ታምር ያላቸውን ያሳተሙ ሰዎች አሉ። እነሱ ልተውና ትንሣኤ ዘጉባኤ ብቻ መጨረሻ ላይ ያሳተመውን ስንመለከት 212 ታምር አሳትሟል። ያ ማለት 64ቱ ታምር ትርጉም ነው ብለን ብንቀበል 148 ታምራት እዚሁ ሀገር ውስጥ የተጻፉ ናቸው ማለት ነው። ከእነዛም ውስጥ ከ64ቱም ውስጥ ማለት ነው የትርጉም ስራው ሲሰራ እዚሁ የተጻፉ መኖራቸውን ስትመለከቱ ምንድነው ስታገላብጡ የምታገኙት ይሆናል። Comment አታጥፉ ቤተሰቦች፣ comment አታጥፉ። እሺ ጸሐፊ ወደ ሰጡት ርዕስ ልሂድ። ምን ይላል? ለስዕሏ መስገድስ ይገባል? ደጋግሜ ነው የምለው ብያቸዋለሁ። ደጋግሜ የምልበት ምክንያት በየንግግሬ መሀል ታገኙታላችሁ። ልብ በሉ። በዚህ ርዕስ ስር የጻፉት ከ15 ገጽ በላይ ጽሁፍ ነው። ይሄንን ጽሁፍ ስንመለከት ይሄ ርዕስ ወሳኝ መሆኑን እንዳትረሱ። ርዕሱ ምን ይዟል? ጥያቄ ይዟል። ስለዚህ ሲጨርሱ አዎ አሰኝተውን መጨረስ ይጠበቅባቸዋል። አዎ ለስዕሏ መስገድ ይገባል የሚለውን አሳምነውን መጨረስ ይገባቸዋል። ለምን? ይሄንን ርዕስ የጻፉበትን ምክንያት ራሳቸው እዛ ላይ አስቀምጠዋል። ምን ብለው? እመቤታችን ቅድስት ይቅርታ፣ እመቤታቸው ቅድስት ድንግል ማርያምን በተመለከተ ከሚነሱ ጥያቄዎች አንዱ ለቅድስት ስዕሏ መስገድና በስዕሏ ፊት መጸለይና መማፀንን በተመለከተ ነው። ስለዚህ ለዚህ ጥያቄ መልስ የሚሆን ነገር ሰጥተው ነው አሳምነውን የሚጨርሱት ብላችሁ ብትጠብቁ ትክክል ነው። ግን 15ቱን ገጽ ስትፈትሹ የምታገኙትን ነገር በጣም በጥቂቱ በወፍ በረር አሳያችኋለሁ። በጣም የተዝረከረከ ሰፊ ነገር ስላለው እያንዳንዱን ነገር ባነሳ ሌሎች ወንድሞቼ ምንም ሀሳብ ሳይሰጡ እኔ ብቻ ተናጋሪ ሆኜ አደክማለሁና። እሺ፣ እንደ መንደርደሪያ የሰጡትን ምላሽ ስትመለከቱ ግን የእውነት እኔ ፈገግ አሰኝቶኛል። አይ የመናፍቃን ነገር የሚለውን እንዳስታውስና የመናፍቃንን ባህሪንም በደንብ አድርጎ ገልጦልኛል። ምን ብለው ነው ካላችሁኝ ቃል በቃል ከመጽሐፉ ላይ ላንብብላችሁ። በስዕሏ በመማፀን ብዙ አባቶቻችንና እናቶቻችን ከመከራ ሲድኑ ሚስጥር ሲገለጥላቸው ከእግዚአብሔር ጋር ሲገናኙ ኖረዋል ብለው ነው የሚጀምሩት። ሲጀምሩ ገና ማለት ነው። ምን ብለው ልድገመው? በስዕሏ በመማፀን ብዙ አባቶቻችንና እናቶቻችን ከመከራ ሲድኑ ሚስጥር ሲገለጥላቸው ከእግዚአብሔር ጋር ሲገናኙ ኖረዋል። ይሄ ነው እንግዲህ የመናፍቃን ባህሪ። እስኪ ሚስጥር ሲገለጥላቸው ከመከራ ሲድኑና ከእግዚአብሔር ጋር ሲገናኙ ኖረዋል በሚል መጽሐፍ ውስጥ የተገለጡትን እንደው ከማሳየቴ በፊት መጽሐፉ ምንድነው? መጽሐፍ ቅዱስ አንድ የማይለውን ነገር ልንገራችሁ። እሳቸው ምን ብለዋል? ቅዱሳት ምንድነው? ቅድስት ስዕሏ ብለዋል። መጽሐፍ ቅዱስ ቅድስት የሚባል ስዕል አያውቅም፣ የለውም። መጽሐፍ ቅዱስ ቅድስት የሚባል ስዕል አያውቅም፣ የለውም። ቅዱስ ስዕል፣ ቅዱሳት ስዕላት፣ ቅድስት ስዕል የሚባል ነገር መጽሐፍ ቅዱስን ለክፉ ትምህርታቸው የሚጠቀሙት መናፍቃን የሚጠቀሙት ቃል እንጂ እንዲህ ያለ ትምህርት የለውም። ለምንድን ነው ይሄንን ደጋግመው የሚነግሩን ብላችሁ ካላችሁ አእምሯችሁን ለማጠብና ይሄንን ቃል እንደ ተራ ነገር ተጠቅማችሁበት እንደ ተራ ነገር ቆጥራችሁት እነሱ የረከሰውን ስዕል ቅዱስ የሚል ስም ሲሰጡት normal እንዲሆን ለማድረግ በሚል ነው። ስለዚህ እንዲህ ያሉ ቃላት ተደጋግመው ሲነገሩ ተጸየፉት። ምክንያቱስ መጽሐፍ ቅዱስ የማያውቀው እንግዳ ትምህርት ስለሆነ ማለት ነው። Okay፣ ሚስጥር ተገለጠላቸው፣ ከመከራ ዳኑ፣ ከእግዚአብሔር ጋር ተገናኙ የተባሉትን ሰዎች መጽሐፋቸው ላይ የጻፉትን ላንብብላችሁ። ቃል በቃል ከመጽሐፋቸው ላይ ነው። ልብ ብላችሁ ስሙኝ። ቀድሞም በአባቶቻችን ዘመን የእመቤታቸውን ስዕል ድንቅ፣ እኔ ነኝ እንደዚህ ያነበብኩት፣ እንደዛ ተብሎ አልተጻፈም። እኔ እመቤቴ ስላልሆነች የእመቤታቸውን ስዕል ድንቅ ድንቅ ታምራትን አድርጋለች። ስዕሏ ምን አድርጋለች? ድንቅ ድንቅ ታምራትን። እሺ፣ ለንግድ ሲሄድ ብዙ ስግደትን በስዕሏ ፊት ሲሰግድ ቃል አውጥታ ስዕሏ ዛሬ መንገደኛ ነህ ያለቻቸው አሉ። ከስዕሏ ቆርጠው ለበረከት እንወስዳለን ሲሉ ደም ያፈሰሰችበት ስዕሏ ጊዜ አለ። ዘይት አፍልቃ ስዕሏ ድውያንን የፈወሰችበት ጊዜ አለ። ሽቶ ሜሮንን ያፈለቀችበት ጊዜ አለ። ስዕሏ አውሬ ያባረረችበት ጊዜ አለ። ማነች? ስዕሏ። ያለ ባለቤቱ ሲወስዳት ማዕበል አስነስታ ያመጣችበት ጊዜ አለ። ስዕሏ። ሰርቀው ሊወስዷት ሲሉ አላንቀሳቅስ ያለችበት ጊዜ አለ። ማነች? ስዕሏ። ለሕፃናት ተገልጣ ከለቅሶ ያረጋጋችበት ጊዜ አለ። እንዴ አንተ ቅድም ማራናታ ሲያለቅስ እሷ ነች እንዲያረጋጋችው፣ ስዕሏ ማለት ነው። እና እንዲህ ያለ ነገር ይጽፉና ሐሳቡን ሲጨርሱ ምን ይላሉ? ይሄ ሁሉ በእኛ ዘንድ እንጂ በእርሷ ዘንድ ድንቅ አይደለም ይላሉ። ሲጨርሱ ምን ይላሉ? ይሄ ሁሉ በእኛ ዘንድ እንጂ በእርሷ ዘንድ ምን አይደለም፣ ድንቅ አይደለም ይላል። እውነት ነው፣ እስማማለሁ። ለምን? ሰይጣን የተመረጡትን እስከሚያስት ድረስ ድንቃ ድንቅና ታምራትን ሊያደርግ እንደሚችል ቅዱሱ መጽሐፌ ነግሮኛል። ስለዚህ እንዲህ ያሉ ድንቆችን እንደው ቢያደርግ እንኳን ያ ስዕል የተባለው ነገር ምን አይደለም፣ ድንቅ አይደለም። ምክንያቱስ ከክፉ እንደሆነ ስለማቅ ማለት ነው። ግን አንድ ነገር አስተውላችኋል? ለስዕሏ ታምራትን አድርጋለች እየተባልን ነው። ማን? ስዕሏ ምን አረገች? ቃል አወጣች፣ ደም አፈሰሰች፣ ዘይት አፈለቀች፣ ሽቶ ሜሮን አፈለቀች፣ አውሬ አባረረች፣ ማዕበል አስነስታ መጣች፣ ሌባውን አላንቀሳቀሳለች፣ ሕፃናትን ከለቅሶ አረጋጋች። ማን? ስዕሏ። እግዚአብሔርን እዚህ ውስጥ አይታችሁታል? ቅድም ሜሎስ ሲናገር ምን እንዳለ ታስተውላላችሁ? እግዚአብሔርን እናገኝበታለን የሚል ትምህርት ነው ያለው የሚል ነገር ተናግረዋል፣ ጽፈዋል። ግን እዚህ ውስጥ እግዚአብሔርን አይታችኋል? በቃ ማሳየት የፈለኩት አንዱ ነጥብ እሱ ነው። በአንድ በኩል ለስዕል ባለቤት እንጂ ለስዕል አንሰግድም ይላሉ። በሌላ በኩል ደግሞ የስዕሉን ባለቤት ዘንግተው ራሱ ስዕሉ ታምር ሰሪ ድንቅ አድራጊ እንደሆነ ደግሞ ሊነግሩን ይሞክራሉ። ያልኩት ገብቷችኋል ብዬ ተስፋ ስለማድረግ ወደ ሌላ ነጥብ ልሂድ። ሌላው ደግሞ ጸሐፊው ከእግዚአብሔር ጋር መገናኛ እንደሆነ ሊነግሩን ሞክረው ነበር። ምን ብለው? በጽሁፋቸው ውስጥ ስዕሉ ራሱ ሁሉን አድራጊ በመሆኑ ወደ እግዚአብሔር አላደረሰንም፣ ስለዚህ ውሸት ነው የተጻፈው ማለት ነው። ጸሐፊው ሐሳባቸውን ገና ሲጀምሩ ምን ይላሉ? ስለዚህ እነርሱ የእኛም አማልክት ብዙ ናቸው እንዳይሉ የተነገረ ነው። ምን እያሉ ነው? በሌላ አማርኛ ለእኛ አይደለም ይሄ ጥቅስ የተነገረው። ስለዚህ እኛን ተውን፣ በዚህ ጥቅስ አጨቅጭቁን የሚል ፍጥጥ ያለ ክህደት ነው እንግዲህ እየተመለከትን ያለ ነው። ስለዚህ ጸሐፊው ትእዛዙ አይመለከተንም እያሉ እንዳሉ መመልከት እንችላለን። እንግዲህ እንደዚህ መርጦ ማመን የማይመች የሚመስለውን ደግሞ አይ ለእኛ አይደለም ማለት ለቅዱስ መጽሐፍ አለመገዛት አለመታዘዝ መሆኑን አስተውሉ። ሌላው ጸሐፊው ያነሱት ምንድን ነው? መጽሐፍ ቅዱስ የማያውቀውን እነርሱ ቅዱስ ብለው የሚጠሩትን ስዕል ለማጽደቅ የሚፍጨረጨሩበት ታቦት እንዲሰራ ለማዘዝ እግዚአብሔር ታቦት የሚባለውን ነገር እግዚአብሔር አዘዘ የሚሉት ነው። ይችን አጋጣሚ ተጠቅሜ ስለሱ ትንሽ ላውራ። ጸሐፊው ይህን ሐሳብ መሰረት በማድረግ እንዲህ ብለው አስነብበዋል። ምን? የሰው እጅ ስራ ለሆኑ፣ ልብ ብላችሁ ስሙኝ፣ ቃል በቃል ነው የማነበው። ለሰው እጅ ስራ ለሆኑ ምስሎች አትስገዱ ያለ እርሱ ነው። ጽላት ቀርጾ የሰጠ በዚያ እኔ እገለጣለሁ ያለም እርሱ ነው። አንዴ ልድገመው። የሰው እጅ ስራ ለሆኑ ምስሎች አትስገዱ፣ ምስሎች አትስገዱ ያለ እርሱ ነው። ጽላት ቀርጾ የሰጠ በዚያ እኔ እገለጣለሁ፣ እኔ እገለጣለሁ ያለም እርሱ ነው ይላሉ። እንግዲህ ልብ አድርጉ። በመጀመሪያ ማሳየት የምፈልገው ምንድን ነው? እነዚህ ሰዎች ይህንን የሚጠቅሱት እነርሱ ቅዱሳት ለሚሏቸው ስዕላት የሚሆን የመጽሐፍ ቅዱስ ምንባብ የሌላቸው በመሆኑ ነው። አንድ እንኳን ማስረጃ ለማግኘት ባለመቻላቸው የጨነቀው እርጉዝ ያገባል እንደሚባለው ያለ አውዱ ጥቅስን ጠምዝዘው ያናግሩታል። እጁን ጠምዝዘው። ቀደም ሲል በሁለት መጽሐፍት ላይ ምን ነግሬያቸዋለሁ ካስታወሳችሁ? እኛ 2D እንጂ 3D አንቀበልም ብለዋል። ለ 2D እንጂ ለ 3D አንሰግድም ብለዋል። በቀለም ለተሳለ እንጂ ለቅርጻ ቅርጽ አንቀበልም አንሰግድም ብለዋል። እዚህ ጋር የምንመለከተው ታቦቱ በቀለም የተሳለ ነው ቤተሰቦች? በፍጹም አይደለም። ይልቁንስ ከእንጨት ከተቀጠቀጠ ወርቅ የሚሰራ ነው። መሎጊያ ያለው ሳጥን መሰል ባለክዳን ነው። ታቦቱ። እነርሱ ምንድነው ሲያዩኝ ካዩኝ እሰርቃለሁ፣ ካዩኝ እስቃለሁ፣ ካላዩኝ እሰርቃለሁ እንደሚባለው ሲመቻቸው ሲመቻቸው ታቦቱን አይ በታቦትነት ነው የምንቀበለው ይላሉ። ካልተመቻቸው ደግሞ አይ ስዕሉ እኮ ያው ከታቦቱ ጋር በሚል የማወናበር ስራ ሲሰሩ ትመለከታላችሁ ማለት ነው። ጸሐፊው ያሰፈሩት ራሱን ስንመለከት በግድ ጥቅሱ ይገናኛል፣ እባካችሁ አገናኙልኝ፣ እንደው እባካችሁ ተባበሩኝ የሚሉ ይመስላሉ። ለምን? ጥቅሱ ላይ እኔ እገለጣለሁ ነው እንጂ ለዚህ ታቦት ስገድ የሚል የለም። የሚከለክለው ትእዛዙ የዘጸአት 20 ትእዛዝ ግን አትስገድ ነው የሚለው። የእሳቸውን ደግሜ ላንብብና እንዴት ባለ መንገድ እያወናበዱ ያሉ ሰው እንደሆኑ ተመልከቱ። የሰው እጅ ስራ ለሆኑ ምስሎች አትስገዱ ያለ እርሱ ነው። ምስሎች አትስገዱ ያለ እርሱ ነው። ስለዚህ አሁን ታቦቱን አምጥተው ለታቦቱ ስገድ ያለ ደግሞ እርሱ ነው ማለት ነበር የነበረባቸው፣ ግን የላቸውም። ስለዚህ ምን አሉ? ጽላት ቀርጾ የሰጠ በዚያ እኔ እገለጣለሁ ያለም እርሱ ነው። እንግዲህ በቀላል ልንረዳው በምንችለው እንደዚህ አይነት ፍጥጥ ያለ ውሸት የሚዋሹ ከሆነ በቀላል ለማታስተውሉ ሰዎች እንዴት ሊያታልሏችሁና ለሲኦል ማገዶ ሊያደርጓችሁ እንደሚችሉ መገመት ትችላላችሁ። እሳቸው የጠቀሱት ዘጸአት 20 አትስገዱ ይለናል። ዘጸአት 25 እገለጣለሁ አለ ይለናል። ርዕሳቸው ደግሞ ለስዕል ስለመስገድ ነው፣ የጠቀሱት ደግሞ እገለጣለሁ የሚል ነው። ታዲያ ምን ነው ጸሐፊው ለስዕል ስለመስገድ የሚናገር ምንባብ ማቅረብ ተሳናዎት የሚል ጥያቄ ብንጠይቅ መጽሐፉ እንዲህ ያለ ትምህርት ስለሌለው ነው የሚል መልስ ነው የምናገኘው። እሺ፣ ጸሐፊውና መሰሎቻቸው ለሚስሉት ስዕላት ሙሴ በዚያኛው በታቦቱ እንደሰገደ የሚያሳይ ሰው አለ? ሙሴ ታቦቱን ከሰራ በኋላ እንደሰገደለት የሚያሳየን አለ? የለም። ታቦቱን በታዘዘው መሰረት የሰራው ሙሴ ሳይሰግድለት እነርሱ ላዘጋጁት ስዕል እንድንሰግድ ይሄንን ማስረጃ ማድረግ ዓይናችሁን ጨፍናችሁ ላሞኛችሁ እያሏችሁ እንደሆነ አስተውሉ። እሺ፣ ሌላው ጸሐፊ ያነሱት ደካማ የክርክር ሐሳብ ምንድን ነው? ይችኛዋን በጣም አስቃኛለች። ሰው የእግዚአብሔር ስዕል ነው ይላሉ። ተመልከቱት። አሁን በትልቁ ያለው ዳኒ፣ ይሄንን ውበት የሰራው እግዚአብሔር ነው። ይሄን ቁንጅና ያበጃጀው እግዚአብሔር ነው። እውነት ነው። ዳኒ የእግዚአብሔር የስዕል ውጤት ነው። እውነት ነው። ምንም ጥያቄ የለንም። ይሄንን የሚያነሱት ለምንድን ነው? ርዕሱን እንዳትረሱብኝ ያልኩት ለስዕሏ መስገድ እንዲገባ የሚለውን እየነገሩን ነው። ስለዚህ ሰው የእግዚአብሔር ስዕል ነው የሚለውን ይነግሩንና ሐሳባቸውን ሲያጠናክሩ የሚያነሱት ሐሳብ አለ። እግዚአብሔርን ማክበር ምንድን ነው? ሰውን ማክበር እግዚአብሔርን ማክበር ነው ይላሉ። ሰውን ማክበር እግዚአብሔርን ማክበር ነው ይላሉ። ልብ አድርጉ ርዕሳቸውን፣ ለስዕሉ መስገድስ ይገባልን የሚል ነው። እስካሁን ሲጨነቁ የምትመለከቱት ለዚህ ርዕስ የሚሆን ሐሳብ ፍለጋ ነው። ምንም ማስረጃ ግን የላቸውም። ሰው የእግዚአብሔር ስዕል ስለሆነ እግዚአብሔር አክብሮ የሰራው ሰውን ማክበር እግዚአብሔርን ማክበር በመሆኑ ለስዕሏ ስገዱ እየተባላችሁ ነው። ማምታታት አይደለም ይሄ? ማወናበድ። Okay፣ እኔ እዚህ ጋር ጥያቄ አለኝ። ምን አይነት አይምሮ ነው በጌታ በኢየሱስ። እሺ፣ በእሳቸው ሐሳብ መሰረት እንሂድ። ዳኒ የእግዚአብሔር ስዕል ውጤት ነው። ስለዚህ ዳኒ የእግዚአብሔር ስዕል ውጤት ስለሆነ ዳኒን ማክበር ምንድን ነው? እግዚአብሔርን ማክበር ነው። ስለዚህ ለማርያም ስዕል መስገድ ይገባል። እንግዲያውስ ጥያቄ ላንሳ እኔ።
Logic ስላልተማርክ ነው ቴዲ፣ logic አልተማርክም፣ ለዛ ነው።
ይሁንልኝና እንደው እንደዚሁ ከነ logic ን በተመለከተ እንደዚሁ ጨዋ እንደሆንኩ ግን ጥያቄ ላንሳ። ምን አይነት ጥያቄ? ስለዚህ ለዳንኤል መስገድ ይገባላ። ዳንኤል የእግዚአብሔር የእጅ ስራ የስዕል ውጤት ስለሆነ ለዳንኤል አንዲት ስግደት እንሰግዳለን።
አይ ዳኒ ያው ቅዱስ ስዕል አይደለም፣ ቅዱስ ስዕል ስላልሆነ።
ና እንደውም እነሱ ቅዱስ ስዕል ከሚሉት ይልቅ ዳኒ የእግዚአብሔር የስዕል ውጤት ነው። የእግዚአብሔር የእጅ ስራ ውጤት ነው። እንደውም ዳኒ ከዛ ስዕል ከተባለው ሁሉ ይልቅ የከበረ ነው። ስለዚህ ቤተሰቦቼ ለዳኒ ኦርቶዶክሳውያን ዳኒ ቤት ስትገቡ አንዲት ስግደት እየሰገዳችሁ እንድትገቡ አደራ እላለሁ ከዛሬ ጀምሮ። በጣም ያሳቀኝ ይሄንን ሳነብ ጌታ። Anyways ምን አይነት ደካማ የክርክር ሐሳብ እንዳነሱ ተመልከቱ። ለዚህ ሐሳብ እንዲረዳቸው ደግሞ የመጽሐፍ ቅዱስ ታሪክ ጠቅሰዋል። ምን አይነት ታሪክ? ታሪኩ የሚናገረው የእስራኤል ሽማግሌዎች ወደ ሳሙኤል በመሄድ ንጉሥ አድርግልን ብለው ይጠይቁታል። ንጉሥ ሹምልን ብለው ይጠይቁታል። ሳሙኤል በዚህ በጣም ተከፍቶ ወደ እግዚአብሔር ሲጸልይ እግዚአብሔር ምን ይለዋል? ቃል በቃል አንብበው። በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና በሚሉህ ነገር ሁሉ የሕዝቡን ቃል ስማ። ቆርጠው ነው የወሰዱት። ከላይ ያለውንና ከታች ያለውን አልተጠቀሙትም። ምን የሚለውን ነው የወሰዱት? በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና በሚሉህ ነገር ሁሉ የሕዝቡን ቃል ስማ። ምንድን ነው የፈለጉት ከዚህ ውስጥ? በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና የሚለውን ነው የፈለጉት። ስለዚህ ቅዱሳንን መናቅ እግዚአብሔርን መናቅ ነው የሚል መደምደሚያ ሰጡ። ይሄ የመናፍቃን ባህሪ ነው ቤተሰቦቼ። ጥቅስን ቆርጦ ያላውዱ መጠቀም የማን ባህሪ ነው? የመናፍቃን ባህሪ ነው። ታሪኩ የሚናገረው ስለማን ነው? ንጉሥ አንግስልን ስላለው ህዝብ ነው። እግዚአብሔር እዚህ ጋር የተናገረው ማን ነው? በእነርሱ ላይ እንዳልነግስ ነው ያለው። ሌላ ንጉሥ አንግስ የሚሉህ በእነርሱ ላይ እንዳልነግስ። ርዕሳቸው ሰውን ማክበር እግዚአብሔርን ማክበር የሚል አይደለም። ለስዕላት ስግደት ይገባል የሚል ነው። ለዚህ የሚሆን ማስረጃ ስላጡ ቅዱሳንን ማክበር እግዚአብሔርን ማክበር ነው ወደሚል ማወናበድ ገቡ። እሺ ይሁን። ምንባቡን ያለ አውዱ የተወሰደ ነው። በዚህ ምንባብ ውስጥ እግዚአብሔር እየተናገረ ያለው የእኔን በእነርሱ ላይ መንገስ አልተቀበሉም፣ በአሕዛብ ልማድ እየሄዱ ነው። ስለዚህ አንተ እነሱ የሚሉህን አድርግ የሚል ነው። ለምንድን ነው ታዲያ ያለ አውዱ ጥቅስ እየወሰዱ ያሉት ሰውየው? ለሐሳባቸው የሚረዳ ምንባብ ስለሌላቸው፣ የሚነሳው ጥያቄ ስላስጨነቃቸው በውሸት መሸፋፈን ስለሚገባቸው ነው፣ ስለሚገባቸው ነው። ያላውዳቸው የተጠቀሱ ጥቅሶች በጣም ብዙ ናቸው። እነዚህን ጥቅሶች ላንሳና ላሳይ ብል በጣም ጊዜ ይወስድብኛል። ነገር ግን ረጅም ሰዓት ላለመያዝና ላለማሰልቸት እተወዋለሁ። አንድ ነገር ግን አስቤያለሁ። እንግዲህ 739 ሰዎች ፊት የምናገረው ምንድነው? አሁን የምሰራውን ስራ ተግ አድርጌ በዚህ ርዕሰ ጉዳይ ላይ ብቻ አንድ ጽሑፍ አስነብባለሁ ብዬ አስባለሁ። እግዚአብሔር ይረዳኛል ብዬ አስባለሁ። በዚህ ርዕሰ ጉዳይ ላይ ብቻ ይሄኛውን ለዚህ ለምዕራፍ 10 ብቻ መልስ ለመስጠት ማለት ነው። እሺ፣ ደጋግሜ ደጋግሜ እንዳልኩት ለማርያም ስዕል ስግደት ይገባል የሚለውን ለማሳመን የተጻፈበት ርዕስ ቢሆንም ወደ 8 ገጽ ሌላ ሌላ ነገር ካስነበቡ በኋላ ነው ለማርያም ስዕል መስገድ አለብን ወደሚለው ነጥብ የመጡት፣ ከ8 ገጽ በኋላ ማለት ነው፣ ከ15 ገጽ ውስጥ። እዛም ላይ ሲደርሱ ለማርያም ስዕል መስገድ እንደሚገባ የሚያሳይ ምንም ያሳዩት የመጽሐፍ ቅዱስ ምንባብ የለም። ለምን? የላቸው፣ ስለሌላቸው። እሺ፣ ለማርያም ስዕል መስገድ ይገባል ለማለት በመጀመሪያ የቀረበው በይሆናል ላይ የተሰራ መላምታዊ ሐሳብ ነው። ምናዊ ሐሳብ አልኩኝ? መላምታዊ ሐሳብ። ቃል በቃል አንብበላችሁ ጨርሻለሁ። ሜላይ ጥቂት ነጥብ ነው የቀረኝ። በታቦቱ ላይ እግዚአብሔር የሚያድር ከሆነ ከመቤታ ልብ አድርጉ። በታቦቱ ላይ እግዚአብሔር የሚያድር ከሆነ ከመቤታችን በቀር ታቦትስ ማን ነው? በታቦቱ ላይ እግዚአብሔር መገለጡ 10ሩ ቃላት ስለተጻፉባቸው ከሆነ አካላዊ ቃል በተጻፈበት በእርሷ ማደሩ እውነት አይደለምን? የሚል በይሆናል ላይ የተሰራ ትምህርት። ለምን? መጽሐፍ ቅዱሳዊ ማስረጃ ስለሌላቸው። ጸሐፊው ሊያነጻጽረው የሞከሩት በይሆናል ላይ የተሰራ መሆኑን ላሳያችሁ። ታቦቱ እግዚአብሔር ማደሪያ ነው። ስለዚህ ማርያምም ከእርሱ በላይ ታቦት ናት ወይም ማደሪያ ናት። በታቦቱ ላይ እግዚአብሔር የተገለጠው 10ሩ ቃላት ስለተጻፈበት ነው። አካላዊ ቃል በተጻፈበት በእርሷ ማደሩ እውነት ነው የሚል ይሄ የማን ባህሪ ነው? ደጋግሜ እንዳልኩት የመናፍቃን ባህሪ ነው። መላምት አንድ ላይ ምንድን ነው ያስቀመጡት? እግዚአብሔር በታቦቱ ላይ ያድር ከነበረ ከአሮን ያድር ከነበረ በማርያም ላይ ማደሩ እሷም ታቦት ማድረጉ የሚል ነው። ልክ ነው። እግዚአብሔር በታቦቱ ላይ ያድር ነበር። ለምንድን ነው ያድር የነበረው? ከአሮን ጋር ለመነጋገር። ራሱ እግዚአብሔር ምን ይላል? በታቦቱ ላይ አድሬ አነጋግርሃለሁ ብሏልና። በማርያም መጸነሱ እስካሁን ለማርዘም ከዚያም ሲያልፍ በስዕሏ ያድራል ለማለት የተሰራ ደካማ የክርክር ሐሳብ በእውነት። ሁለተኛውስ ከማርያም ተወለደ ለማለት ማርያም ታቦት ወይም ማደሪያ ናት ከተባለ አሁን በሰዎች ውስጥ የእግዚአብሔር መንፈስ ከብሮ ይኖራልና ስለዚህ ለሰዎች ትሰግዳላችሁ። እሺ፣ መላምት ሁለት ምንድን ነው? በታቦቱ ላይ እግዚአብሔር የተገለጠው 10ሩ ቃላት ስለተጻፈበት ከሆነ በሚል የተሰራ ነው። ይሄ ሲጀመር ፍጥጥ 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 ያለ ውሸት ነው። ለምን? ምክንያቱም እግዚአብሔር በታቦቱ ላይ ተገልጦ ያነጋግረው የነበረው 10ሩ ቃላት ስለተጻፉበት አይደለም። በስርየት መክደኛው ላይ ሆኜ አነጋግርሃለሁ ብሎ ራሱ ኪዳን ስለገባ እንጂ። ሌላው ይሄንን በማርያም ማደሩ የሚለውን ነው። ይሄም ለ9 ወር የሆነ ቢሆን ለስዕል ስግደት ይገባል ለማለት መጠቀሱ ምን ያክል ሰውየው ጭንቀት ውስጥ እንደገቡ ያሳያል። Okay፣ ቀደም ሲል የተለያዩ ጥቅሶችን ያላውዳቸውና መላምታዊ ጽሑፎች ከጻፉ በኋላ ነው ይህንን ያሉት። ሰውየው ምን ይላሉ? በመጽሐፉ በአፍም በትውፊትም በታሪክም የእመቤታችን ስዕል የተገባ እንደሆነ አሳይተናቸዋል ይላል። እንዲህ አይነት ደፋር ሰው አይጥፋ። በእውነት መዝናኛ እኮ ነው። በመጽሐፍ የተባለው ፈጽሞ ሌላ ፍጥጥ ያለ ውሸት ነው። አንድም ቃለ እግዚአብሔር አላሳዩም። አንድም። ስለዚህ ደፋር ብቻ ብለን እናልፋቸዋለን። ሌላውስ በአፍ የተባለው እውነት ነው። አንድ ነገር ጽፈዋል። የኔታ ዕዝራ አዲስ የተናገሩትን ንግግር ጽፈዋል። የኔታ ዕዝራ አዲስ ምንድን ነው የተናገሩት? አንድ ሰው ይጠይቃቸዋል። ማርያም ጌታን ጋርዳዋለች ብሎ የኔታ ዕዝራ ምን ብለው መለሱ? ሰብአ ሰገል ኢየሱስን ያዩት ከማርያም ጋር ነው የሚል። ስለዚህ ለስዕል ስግደት ይገባል ለማለት የቀረበ ማስረጃ ነው። አሁንም መረጃ አልቦ መሆናቸውን በመጽሐፍም የላቸውም በአፍም የላቸውም። በትውፊትና በታሪክ ያሉትን እኔ ፈልጌ ፈልጌ አላገኘሁትም። ስለዚህ እዛ ላይ comment ለመስጠት በጣም እቸገራለሁ። እንደው at least የተፍጨረጨሩበትን እንኳን አላየሁም። ሌላው ያነሱት ምንድን ነው? ለስዕል አንሰግድም የሚለውን ማጭበርበሪያ ነው። የቅዱሳን ስዕል ወይም የእመቤታችን ስዕል ስናከብር በስዕሉ በኩል ክብርን የምንሰጠው ለስዕሉ ባለቤት ነው የሚል ውሸት ጽፈዋል። ድብን ያለ ውሸት። ይሄ ቤተክርስቲያኒቱ ራሷ ለስዕል እንደሚሰገድ የጻፈችውን የመካድ የመካድ ስራ ነው የሰሩት። ያው ውሸት ስለሚፈቀድ እዛ ቤት ችግር የለም። እዛ ቤት ምን ይፈቀዳል ያልኩት ውሸት ይፈቀዳል። ለስዕል ስግደት እንደሚገባ ግልጽ የሆነ የቤተክርስቲያን ትምህርት አለ። እሱን ነው የካዱት። በስዕል በኩል ቅዱሳንን አክብሩ ብሎ ማን አዘዘ ፈቀደ የሚል ጥያቄ ጠይቃል። በዚህ ንግግር ምን አሳያችሁ፣ ምን ነገራችሁ ብላችሁ ልትጠይቁ ትችላላችሁ። የመጀመሪያው ለእግዚአብሔር የሚገባውን ክብር ለቁስ መስጠት የቆረጡ ደፋሮች መሆናቸውን ታያላችሁ። ሁለተኛው ትምህርቱ የሰው ትምህርት ብቻ መሆኑንና መጽሐፍ ቅዱሳዊ ማስረጃ ሊቀርብለት እንዳልቻለ ታያላችሁ። ሶስተኛው የሃይማኖት አስተማሪ ነኝ ከሚል ሰው የማይጠበቅ ውሸት የጻፉ መሆኑንም ትመለከታላችሁ። እንግዲህ ቤተሰቦቼ በስዕል ጉዳይ እንደዚህ ከዋሹን በነገረ ድነት ምን ያክል ሊቀጥፉ ይችላሉ የሚለውን በመጨረሻ ተናግሬ ላብቃ። ቅድም ሜላ ያነበበውን አስተውላችኋል። ስዕል ምን ያሰጣል ብለዋል? የኃጢአት ስርየት ያሰጣል ብለዋል። ለዚህ እንደ ማስረጃ ያቀረቡት ምንድነው? በታቦቱ ላይ የስርየት መክደኛ መኖሩ ነው። ልብ አድርጉ። ቅድም ስለ 2D እና 3D ሆነ ብዬ ያወራሁት ለዛ ነው። ታቦቱ በቀለም የተሰራ አይደለም። ስዕሉ ቅርጻ ቅርጽ አይደለም። አሁን እሳቸው የማርያም ስዕል የሚሉት ቅርጻ ቅርጽ አይደለም። ቅርጻ ቅርጽ አይደለም። ታቦቱ ደግሞ በቀለም የተሰራ ወይም ደግሞ 2D አይደለም። ለዚህ እንዲረዳቸው ታቦቱን ጎትተው አመጡት። እሺ ይሁን። ታቦቱም ቢሆን ስርየት ያስገኛል፣ እንደ ስዕሉ ስርየት ያስገኝ፣ እሳቸው ስዕሉን እንዳሉት ስርየት ያስገኛል ተብሎ አልተጻፈለትም። እንደዛ ተብሎ አልተጻፈለትም። ታዲያ ከዚህ ምን ትመለከታላችሁ? ምን ትረዳለህ ብላችሁ ካላችሁኝ ሰዎቹ እግዚአብሔርን አስክዶ እነርሱ በልቦናቸው ሰሌዳ ላይ ያነገሱትን አካል ያክብርላቸው እንጂ ምንም ነገር ለመጻፍ ደፋሮች ናቸው። ምንም ነገር ለማለት ደፋሮች ናቸው። ብቻ እነርሱ የሚፈልጉትን ነገር ምን ይበላቸው? ያግንንላቸው። ስለዚህ ይህን ስዕል እስከዚህ ጥግ ድረስ ደርሷል። እስከ የትኛው ጥግ ድረስ? ነገረ ድነትን እስከሚነካ ድረስ ማለት ነው። ታዲያ ለእነዚህ ሰዎች መጸለይ አይገባም ቤተሰቦች? ለእነዚህ ሰዎች ማልቀስ አይገባም ቤተሰቦች? ለእነዚህ ሰዎች መማለድ አይገባም ቤተሰቦች? ስለ እነዚህ ሰዎች በእግዚአብሔር ፊት መቅረብ አይገባም ቤተሰቦች? በእውነት ለራሳችሁ ከምትጸልዩት ለራሳችሁ ከምታለቅሱት በላይ ለእነዚህ ሰዎች እንድትጸልዩላቸው እለምናችኋለሁ። ተባረኩ። ጨርሻለሁ። ሚላይ
አሜን አሜን። ቴዲ ጸጋ ይብዛልህ። በጣም ጥሩ point ኦች ናቸው የተነሱት። ያው ካለን ከጊዜ አንጻር ነው እነዚህን point ኦች የዳሰሰው እንጂ ረጅም ጊዜ ቢሰጠው በጣም ብዙ ተዝቆ የማያልቅ ኑፋቄ አለ። ተዝቆ የማያልቅ ኑፋቄ አለ እና እንግዲህ የሰማችሁ ሰዎች በደንብ ሰምታችኋል አይደል? እንግዲህ በስዕል በኩል የኃጢአት ስርየት እንደሚገኝ የተለያዩ ሀሳቦችን እዚህ መጽሐፋቸው ላይ ጽፏል ማለት ነው። ጽፏል እና ወደፊት ደግሞ አይቀርም የሀቲ ድንግል የሚለው መጽሐፍ ልክ ያው አርጋኖን ነው ተብሏል። የዘመናችን አርጋኖን ነው ስለተባለ ወደፊት የሚሳለመው ሰው ይኖራል፣ የማይቀር ነው። እና አባ ጊዮርጊስ ዘጋስጫ እኮ አርጋኖንን ሲጽፉ ሰው ይሳለማል ብሎ አይደለም የሚጻፉት። ግን አሁን የመጣው generation መሳለም ጀመረ ማለት ነው። ልክ እንደዛው ነው፣ የማይቀር ነው። ወደፊት የመጽሐፍ ሰዎች ይስሙታል፣ ይሳለሙታል። ምክንያቱም ያው ዶግማቸውን ስለያዘ ማለት ነው። ዶግማቸውን ስለያዘ። እሺ፣ አሁን ደግሞ ቀጥታ የምናልፈው ያው እንደዚሁ የእግዚአብሔር ስዕል ወደ ሆነው ወደ ዳኒ ነው። ወደ ዳኒ እናልፋለን። ምዕራፍ 6 ላይ ያለውን ሀሳብ እናያለን ማለት ነው። ምዕራፍ 6 ላይ እንግዲህ ቤዛዊተ ዓለም የሚል ርዕስ ሰጥቷል። ቤዛዊተ ዓለም የሚል ርዕስ ሰጥቶታል እና እኔ አንድ ክፍል ላንብብላችሁና ከዛ ዳኒ እሱን ክፍል ጨምሮ የተለያዩ ሀሳቦችን ያነሳል ማለት ነው። እንደ እግዚአብሔር ቃል ያፈርሷል ሀሳቡ። ምንድነው የሚሉት? ገጽ 271 ላይ እንግዲህ አዲስ የገባችሁ ሰዎች አሐቲ ድንግል የተሰኘውን የአባ ገብረ ኪዳን መጽሐፍ ከእግዚአብሔር ቃል አንጻር እየፈተሽ ነው የሚገኘውና ያው እንግዲህ ገለባ ሆኖ እየተገኘ ነው። 271 ላይ እንደዚህ ይላሉ። የዓለም ሁሉ ቤዛ የምትሆኚ ንዕድ ክብርት ድንግል ማርያም ሆይ የሚጣፍጠውን ስምሽን በማሰብ ደስ ይለናል። አያችሁ፣ የዓለም ሁሉ ቤዛ የምትሆኚ ንዕድ ክብርት ድንግል ማርያም ሆይ ይላሉ። ከዛ ገጽ 272 ላይ ደግሞ ስለዚህ እግዚአብሔር ለሰው የሰጠው ጸጋ በሔዋን በኩል እንደወጣ በሴት በኩል
እሺ፣ ጸጋ ይብዛላችሁ። ቴዳ የተባረክ፣ በጣም ወሳኝ ሀሳቦችን ነበር reflect ያደረከው። ርዕሱን አየሁት እና በጣም በቃ ዛሬ እንግዲህ አራት አይና የሆኑ ሰው ይህን የሚያክል መጽሐፍ ጽፈው በቤተ ክርስቲያኒቷ ውስጥ ስለ ማርያም ተነግሮ ዶግማ የሆኑ ጉዳዮች ተወርቶበት so በቃ I was sure በተወሰነ ደረጃ የሆኑ መረጃዎችን ለማግኘት፣ ማስረጃዎችን በደንብ ለማግኘት በጣም መጽሐፉን ሳነበው ከተሰጠኝ ጊዜ ጀምሮ በጣም እርግጠኛ ነበርኩ። እንደው መጀመሪያ ጊዜያቶች ትዝ ይለኛል ከባለቤቴ ጋር ነበር እያነበብን የነበረው ማለት ነው ይህንን ሐሳብና በቃ at the end የደረስኩበት ነገር ምንድን ነው? በጣም ዝግጁ ናት፣ በቃ ready ናት፣ ለሁሉ ነገር መልስ አላት የሚለው አባባል ከአባባል ያለፈ መሬት ላይ ምንም እንደሌለ ነው። ማለት like የማርያምን ቤዛነት በዚህ መልኩ ተወርቶላት አንድ የመጽሐፍ ቅዱስ ማስረጃ እንኳን ሳይቀርብ ርዕሱ አለቀ። የሚገርመው እሱ ነው። ማለት እንደው አንድ እኮ ሊጠፋ አይችልም። ማለት እንደው ስታስቡ ስለሆነ ጉዳይ እንኳን መጽሐፍ ቅዱስን refer ብታደርጉ በሆኑ ጉዳዮች ላይ ያንን ሐሳብ የሚገልጥላችሁ የእግዚአብሔርን ሐሳብ ታገኛላችሁ እንደ ክርስቲያን። ግን ይህንን የሚያክል doctrine ብለው የተናገሩት መጽሐፍ በቤዛነት ጉዳይ ላይ ሊያስረዳላቸው የሚችል ከማርያም ጋር ተያይዞ የሚናገር አንድ፣ ለምልክት እደግመዋለሁ፣ ለምልክት ማለት ግማሽ ስለሌለ ነው አንድ የምንለው፣ አንድ ማስረጃ የለም። በቃ ቤዛ ናት ብለን እንድናምን እንደው ትክክል ናቸው በዚህ ጉዳይ እንኳን እንድን የሚያደርግ ማለት ነውና እግዚአብሔር የተባረከ ይሁን። በቃ እኔ ይሄ የውድቀት ማሳያ ነው። ቤተክርስቲያኒቷ ምን ያህል እንደወደቀች ማሳያው ምልክቱ ይሄ ነው። ይሄን የሚያክል ማለት like ቀላል መጽሐፍ አይደለም። By the way almost 628 ገጽ አካባቢ ነው የተጻፈው። ቴዳ search ፈልጌ ፈልጌ ደከመኝ አለ። እሱን ነው እኔን proof ያደረገልኝ። ሌሎችም ወንድሞች ይሄንን እንደሚደግሙ እርግጠኛ ነኝ። ማርያም ብለው ለሚያምኗት እነሱ ቤት ለተዘጋጀችው literally ጣዖት ብል ያለማጋነን እነሱ ቤት ለተዘጋጀችው ለዚች ማርያም አንዲት መጽሐፍ ቅዱሳዊ ማስረጃ ግን የለም። መጽሐፍ ቅዱሳዊ ማስረጃ የለም። ሜላ የጀመረበት ሐሳብ አለ። እኔ ደግሞ አንድ ልጨምርላችሁ ምን ብለው እንዳወሩና ለዚህ ሐሳብ መጽሐፍ ቅዱሳዊ ማስረጃ እንዴት እንዳጣን እኔ እንደዚህ ይላል ገጽ 287። እመቤታችን በመቅደስ ቤዛ የሆነችበትን በመቅደስነት ቤዛ የሆነችበትን ሚስጥር ግልጽ ለማድረግ ሰው እንዲድን የእርቅ ካባ መቅረብ ነበረበት። ምን የእርቅ ካባ መቅረብ ነበረበት። ያንን ደግሞ እግዚአብሔር ካልሆነ በቀር ፍጥረት ማድረግ አልተቻለውም። እግዚአብሔር ደግሞ በረቂቅ አካሉ ካሳውን ለራሱ ቢክስ ካሳው ካሳ አይባልም። ምክንያቱ በድሎ የተፈረደበት የሰው ካሳ ስለሆነ ካሳው መቅረብ ያለበት በሰው አካል ነው፣ በሰው አካል ነው። ስለዚህ እግዚአብሔር እኛን ራሱ ክሶ ይታረቀን ዘንድ ሰው ለመሆን ሰው ያስፈልገዋል ማለት ነው። ሰው ማለት ደግሞ የመጀመሪያውን ባሪያ እግዚአብሔር የተፈጠረውን ያልበደለው የአዳም ንጹህ ጠባይ ነው። ይህ ለዚህም የምትበቃ ሰው ማን ተገኘ ያሉ እንደሆነ በደንብ ስሙ። ለዚህ የምትበቃ ካሳ ልትሆን የምትበቃ ማን ተገኘ እንደሆነ ብርክት ማርያም ናት እንጂ ማን ናት ብለን እንመልሳለን ይላል። ማለት ማን ናት? በቃ ማንም የለም። ማን ናት? ማርያም ናት። ምን ልትሆን? ካሳ ልትሆን፣ ለሰው ልጆች ካሳ ልትሆን የምትችል ብቸኛ ካሳ ማርያም ናት ብለው ይናገራል። ማለት እሺ፣ ይሄንን ሐሳብ ይዘን ማስረጃውን መጽሐፉን refer እናድርግ። ብቸኛ የሆነች ለሰው ልጅ ካሳ ንጹህ የሆነ ማን ነው ብለን ነው የምንፈልገው? ማርያም ናት። ደምድመው ነው የሚያወሩትና እስኪ ማስረጃውን እንፈልግ ብለን ስንጀምር ከመጀመሪያ ገጽ ጀምሮ ብትፈልጉ ብትፈልጉ ይችን ማርያም ከመጽሐፍ ቅዱስ ውስጥ ሊያሳዩአችሁ አይችሉም። ብትፈለግ ማለት ነው። ይቺ ማርያም ብትፈለግ ብትፈለግ የለችም መጽሐፍ ውስጥ። So ለማሳመን የሄዱበትን መንገድ እንዲሁ ላሳጥርላችሁ። መጽሐፉ ሰፊ ሐሳብ ነው የያዘው። በዚህ በአጭር ፕሮግራም ስለማያልቅ እኔ የያዝኩባቸውን point ኦች ግን ላውራበት። የመጀመሪያው point በጣም በሚገርም መልኩ የማርያምን ንጽህና፣ ንጹህ መሆኗን ለማሳየት ተሞክሯል በብዙ መንገድ። So ቤዛ ናት ብለው ሲያስቡ በንጽህና አኳያ የዘረዘሩባቸው ሐሳቦች አሉ። መጨረሻ ላይ መጽሐፉ ሲዘጋ የዘጋበትን አንድ ጸሎት ላንብብላችሁና ከዛ ከእግዚአብሔር ቃል አንጻር እሱን ሐሳብ እያፈረስን እንሂድ። እንደዚህ ይላል። እመቤቴ ወላዲት አምላክ ሆይ፣ በጸሎት ነው የሚዘጋው። የመዝጊያ ጸሎት ናት እቺ ጸሎት። እመቤቴ ወላዲት አምላክ ሆይ፣ ጌታ ለሆነው ልጅሽ ስለ እኔ እንዲህ ብለሽ ንገሪው፣ እንዲህ ብለሽ ንገሪው፣ አቤቱ ምሕረትህን አታዘግይበት፣ ይህ ሰው በስንፍናው ቢያሳዝን ስለ ነፍሱ ቤዛ፣ አስምሩበት፣ ስለምን? ስለ ነፍሱ ቤዛ ንጽህናዬን ተመልከት። ስለዚህ ኃጢአተኛና በደለኛ ሰው የማንን የኔን ንጽህና ተመልከት። ቤዛ አድርገው ለማቅረብ የፈለጉት በጣም በቃ መጽሐፉን ስጠቀልሉ የማርያምን ንጽህና ነው። ንጹህ በመሆኗ፣ ማርያም ንጹህ በመሆኗ ኃጢአት የለባትም በሚል እሳቤ ለሰው ልጆች ቤዛ ትሆናለች የሚል መደምደሚያ ያለው ሐሳብ ነው የሚንጸባረቀው። Okay፣ መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? እስቲ ሁለተኛ የሚለውን ሐሳብ እስቲ እንመልከት። አንድ የተወሰኑ ጥቅሶችን እንመልከት። ሁለት ጥቅሶችን ለማየት እንሞክራለን። የመጀመሪያው ጥቅስ ቲቶ ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል። መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውንም ገንዘብ የሚሆነውም ሕዝቡ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና። እግዚአብሔር ይባረክ። ክርስቲያን ስለ ራሱ ኃጢአትና በደል ዋጋ የከፈለለት፣ ነፍሱን አሳልፎ የሰጠለት አንድ ቤዛ ነው ያለው የሚቤዠው። ስለ ኃጢአታችን ስለ በደላችን ከአመፃ ሁሉ እንዲቤዠን አንድ ነው ያለ። እግዚአብሔር ይባረክ። ክርስቲያን የሚባለው አካል፣ መጽሐፍ ቅዱስን የሚያምን ማህበረሰብ ሊያገኝ የሚችለው ቤዛ ሁለት ሶስት አራት አይደል። ማለት ኢየሱስ ለምን መጣ? ማርያም በንጽህናዋ ሰውን ቤዛ መሆን የምትችል ከሆነ ለምን ኢየሱስ ለምን መጣ? ለምን ጌታ መጣ? ለምን ጌታ መጣ? መጠየቅ አለበት guys። ጠይቁ እስቲ፣ ለምንድን ነው ጌታ የመጣው? ማርያም ይሄንን ማድረግ ከቻለች ኢየሱስ ለምን መጣ? ለምን መጣ? ማርያም በንጽህናዋ አንተን በእግዚአብሔር ፊት የማቅረብ አቅም ካላት then ክርስቶስ ኢየሱስ ለምን መጣ? እንዲሁ ነው ደሙን ያፈሰሰው? Just ለድራማ መጠየቅ መቻል አለብን። መጠየቅ መቻል አለብን። ለምን ክርስቶስ ኢየሱስ እንደዚህ ይላል። ይኸው የእግዚአብሔር ቃል ሲናገር ለምን እንደመጣ መጠየቅ መቻል ስላለብን ኢሳይያስ ምዕራፍ 53 ሁሌ የምናውቀው ቃል ግን ስለ ክርስቶስ ኢየሱስ የመዳናችን ተስፋ ያለበት ጥቅስ ስለሆነ አነበዋለሁ። እንደዚህ ይላል። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችን በደል በእርሱ ላይ አኖረ። የማን? የሁላችንን በደል። ከሰዎች መካከል በክርስቶስ ኢየሱስ ላይ ያልኖረ በደል የለም። ኢየሱስ ክርስቶስ ብቻ ነው የሰውን ልጆች ኃጢአትና በደል የተሸከመው። ሌላ በንጽህናው ይሁን በሆነ ነገር የሰውን ኃጢአትና በደል የተሸከመ በእግዚአብሔር ፊት የቀረበ መስዋዕት የሚሆን በግ የለም። ኢየሱስ ነው የተሸከመው። Brothers፣ ማለት ክርስቲያን ሆኖ የእግዚአብሔርን የማዳን ተስፋ ገብቶኛል፣ እኔ እኮ ክርስቲያን ነኝ የሚል ሰው እንዴት በክርስቶስ ኢየሱስ የማዳን ስራ ላይ ይቀልዳል? እንዴት ይቀልዳል? መጽሐፉ ምን ይላል? ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። አፉን አልከፈተም። በማስጨነቅ በፍርድም ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከሕያዋን ምድር የተወገደው ኢየሱስ ለኔና ለአንተ ለአንቺ ነው። ማለት ስለ ሁላችን ኃጢአትና በደል እንደሚታረድ በግ፣ ለኃጢአት መስዋዕት እንደሚቀርብ በግ፣ በሸላቾቹ ፊት ዝም እንደሚል ኢየሱስ የሆነው ለኔና ለእናንተ ስለ ኃጢአታችን ስለ በደላችን ሲል ከክፎቹ ጋር መቃብሩን አደረጉ፣ ከባለጠጎች ጋርም ሞቱን በሆነ ግፍንም አላደረገም ነበረ፣ በአፉም ተንኮል አልተገኘበትም ነበረ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት አስምሩበት። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል ይላል። ኢየሱስ ክርስቶስ ዋጋ የከፈለው ስለ ኃጢአት መስዋዕት ነው። ሌላ መስዋዕት የለም። በእግዚአብሔርና በሰው መካከል ያለ አስታራቂ ብቸኛ የመታረቂያ መንገድ ልጁ ኢየሱስ ክርስቶስ ነው። ስለ እኔና ስለ እናንተ በመስቀል ላይ ደሙን ያፈሰሰው ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው ማለት ክርስቲያን ሆኖ ይህን ያክል መናፍቅ መሆን በጣም ከባድ ነው። በእግዚአብሔር ልጅ በክርስቶስ ኢየሱስ ደም ላይ መቀለድ በጣም ከባድ ነው። በጣም ከባድ ነው። ከዛ ቤዛ ማለት ብሎ ትርጉም ይጀምራል። ትርጉም ይጀምራል። ቤዛ ማለት ልክ ነው፣ መተካት፣ መዋጀት፣ ነፃ ማውጣት፣ ጠበቃ መሆን ማለት ነው ብለው ይጀምራሉ። ማለት እንደ ትልቅ ነገር ማለት ነው። ቤዛ define ያደርጉታል። Okay፣ ቤዛ ማለት ምን ማለት ነው? ምትክ ማለት ነው። ቤዛ ምን ማለት ነው? መዋጀት። ቤዛ ምን ማለት ነው? ነፃ ማውጣት። ቤዛ ምን ማለት ነው? ምትክ ማለት ነው ብለው ይጀምሩና ቀጥላችሁ በዚህ መሰረት ማርያምን ስትተካ ለኃጢአተኛ፣ ቀጥሎ ኃጢአተኛን ቤዛ ሆና ነፃ ስታወጣ ለማየት ትሞክራላችሁ። አንድ የመጽሐፍ ቅዱስ ጥቅስ ግን አይገኝም። የሚሄዱበትን መንገድ በተወሰነ እንየው። እግዚአብሔር ለሰው የሰጠው ጸጋ በሔዋን በኩል ሜላ እንዳነሳው በሔዋን በኩል እንደወጣ እንዲሁ በሴት በኩል ይመለስ ዘንድ ማርያም ለሔዋን መረጣት ይላል። ገጽ 272። ማንን? ማርያምን። ጸጋ በማን በኩል ስለወጣ? በማርያም በሔዋን በኩል ስለወጣ ስለሄደ። አሁን ጸጋ የተመለሰው በማርያም በኩል ይለናል። Seriously መጽሐፍ ቅዱስ እንደዛ ነው የሚያስተምረው? ማለት አለ ወይ እንደዚህ አይነት ትምህርት መጽሐፍ ቅዱስ ውስጥ አለ ወይ? ማለት ክርስቲያን ነን አይደለ? ክርስቲያን መጽሐፍ ቅዱስን መሰረት ያደረገ አማኝ እኮ ማለት ነው። እስቲ መጽሐፉን እንየው። ሮሜ ምዕራፍ 5 ቁጥር 20 ላይ ምን ብሎ ይናገራል? ሮሜ ምዕራፍ 5 ቁጥር 20 እንደዚህ ይላል። 5:20 ጸጋ የተመለሰው በማርያም በኩል ነው። እሺ፣ በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአትም በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ፣ ከማን የተነሳ? እዚህ ክርስቲያኖች አንድ ላይ እንበለው፣ ከክርስቶስ ኢየሱስ የተነሳ። ማለት ከጌታ ጋር ጥል ያለ እኮ ነው የሚመስለው እዛ ቤት። ማለት ኢየሱስ ክርስቶስ የሆነውን ነገር እየመረጡ ለማርያም በግድ ማለት ነው። ማለት መጽሐፉ የሚናገረው ክርስቲያን ነኝ የሚል ሰው ጸጋ የመጣው ኃጢአት በበዛበት በዛ time ላይ ሰው ከእግዚአብሔር በተለየበት በዛ moment ላይ የተገለጠው የእግዚአብሔር ጸጋ መጣ ብሎ የሚናገረው በክርስቶስ ኢየሱስ ነው። ሁለተኛ ማርያም ወይ ደግሞ ሁለተኛ ሔዋን የለችም። አንዱ አዳም miss አደረገ። አዎ፣ ግን ያ miss ያጣነውን ጸጋ ያገኘነው በእግዚአብሔር ልጅ በክርስቶስ ኢየሱስ ብቻ ነው። የለም ሌላ ጸጋን የምናገኝበት መንገድ የለም። ሌላ ከክርስቶስ ኢየሱስ ውጪ ሌላ ጸጋ የሚገኝበት መንገድ የለም የለም። መናፍቅ ስትሆን ግን መጽሐፍ ቅዱስ የማይለውን ትምህርት ለማስተማር አቅም ታገኛለህ፣ አቅም ታገኛለህ። ሌላው በማን ነው የተገዛ ነው guys? በማን ነው የተገዛ ነው? በማን ነው የተገዛ ነው? መጽሐፍ በማን ተገዛን ብሎ ነው የሚናገረው? መጽሐፍ በማርያም ተገዛን ይላል። እስቲ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 እስከ 19 ያለው ላንብብላችሁ። እንደዚህ ይላል። ለሰው ፊት ሳያዳላ እያንዳንዱ ላይ እንደ ሥጋ የሚፈርድ አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይልና ከአባታችሁ ከወረሳችሁት ከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም ሃሌሉያ፣ በክብር በክርስቶስ ደም እንደተዋጃችሁ ታውቃላችሁና ይላል። መጽሐፍ ቅዱስ ስለተዋጀንበት፣ ስለተገዛንበት፣ ነፃ ስለወጣንበት ነገር ሲናገር በከበረው በክርስቶስ ኢየሱስ ደም እንደሆነ ነው የሚናገር። እግዚአብሔር አምላክ የገዛን በከበረ በውድ ልጁ በክርስቶስ ኢየሱስ ደም ነው። ወገኔ ማለት ይህን ያክል የእግዚአብሔርን የማዳን ስራ ለፍጡር ልሰጥ አትችልም። አንድም ቦታ ላይ የማርያም የከበረ ደም ገዛን የሚል የመጽሐፍ ቅዱስ ንባብ የለም። ሰው የተገዛው፣ ኃጢአተኛ የተገዛው፣ ከበደሉ ከባርነት ነፃ የወጣው በከበረ በእግዚአብሔር ልጅ በክርስቶስ ኢየሱስ ደም ነው፣ ደም ነው። መጽሐፍ የሚናገረው ይሄ ነው። የከበረ ደም ነው የገዛን። በከበረ ደም ነው የተገዛ ነው። ያ ደም ደግሞ የማርያም ደም አይደለም። ያ ደም የእግዚአብሔር ልጅ የክርስቶስ ኢየሱስ ደም እንደሆነ መጽሐፉ ይናገራል። ሌላኛው ስህተት የእግዚአብሔርን ምርጫ በማርያም ላይ የነበረውን ምክንያታዊ በማድረግ ያቀርባሉ ለቤዛነቷ። በቃ ማርያም የተመረጠችበት ምክንያት because እግዚአብሔር ሲያይ ምድር ላይ ሊመርጣት የሚችልበት በቂ ምክንያት ስላገኘ ነው። ምን ማለት ነው? ከማርያም perfect ነት የተነሳ፣ ከማርያም perfect ነት የተነሳ የእግዚአብሔር ምርጫ ወደ ጎንም ወደፊትም ወደ ኋላም አላለም። በቃ ምድርን ሲያይ perfect የሆነ የእግዚአብሔር ምርጫ፣ የእግዚአብሔር የማዳኑ ጊዜ even አብሮ እንዲገጥም አይነት ስሜት ያለው ማለት ነው የማርያም perfect ነት። ወንድሜ መጽሐፍን ስለማታውቅ ነው። የእግዚአብሔር ምርጫ እንዴት ነው ነው ጥያቄ። የእግዚአብሔር ምርጫ ሚልክያስ 1:2 ላይ በተለይ ስለ ኤሳው የሚያወራው ሐሳብ አለው። እግዚአብሔር ሰው እንደሚያይ አይደለም ምርጫው፣ ሰው እንደሚያይ አይደለም። እኛ እንደምንመርጥበት መስፈርት አይደለም እግዚአብሔር አምላክ ሰውን የሚመርጠው። የእግዚአብሔር ምርጫ የራሱ የሆነ ሐሳብ፣ የራሱ የሆነ ልብ ነው ያለው እግዚአብሔር። ለዚህ ነው እንደ ሰው ቢሆን ልንመርጠው የምንችለው ኤሳውን ነበረ። እንደ ሰው በኩር ነበረ አይደለ? የመጀመሪያ ነበረ። ልንመርጥበት የምንችልበት ምክንያት ነበረን። እግዚአብሔር አምላክ ግን ኤሳውን ጠልቶ ማንን ወደደ? ያዕቆብን ወደደ። የእግዚአብሔር ምርጫ እንደዚህ ነው። ሮሜ ምዕራፍ 9 ቁጥር 13 ላይ ይህን ሐሳብ በደንብ ያስቀምጠዋል። የእግዚአብሔር ምርጫ በ calculation የምታገኘው ነገር አይደለም። ይህንን ለማወቅ ከፈለክ ህይወትህን ዞር ብለህ ተመልከት። ከአንተ የተሻሉ ጠቢባን የተባሉ፣ ከአንተ የተሻሉ በጣም መልካም የተባሉ ሰዎች ነበሩ። የእግዚአብሔርን የማዳን ስራ አሁንም ተስፋ ያላወቁ ሰዎች። እግዚአብሔር የመረጠን ከኛ ንጽህና ሳይሆን እግዚአብሔር በራሱ መንገድ የመረጠበት፣ የራሱ ምሕረት ያሳየበት የራሱ ምክንያት እና ወንድሞቻችን ምንድነው የሚያደርጉት? የእግዚአብሔርን ልብ እንዳወቁ በማርያም ህይወት ላይ ከነበረው ንጽህና የተነሳ፣ ከነበረው perfect ነት የተነሳ የእግዚአብሔር ጸጋ ተረስቶ በማርያም ነገር ላይ የእግዚአብሔር ልብ እንዳረፈ ይናገራሉ። የማያስኬደው ሌላው point ማርያም ጸጋ ነው የበዛላት፣ ጸጋ ነው የሞላት። ጸጋ የሚሰጠው ለምንድን ነው? ለ perfect ሰው፣ እርዳታ ለማይፈልግ ሰው፣ አቅም በቃ ይሄ የሆነ የእግዚአብሔር የሆነውን ነገር ለማያሻው ሰው ነው ጸጋ የሚሰጠው። መጽሐፍ ቅዱስን ስለማታውቅ እግዚአብሔር ለማርያም ጸጋን ነው የሰጣት አይደለ? የበዛላት የሞላት የእግዚአብሔር ጸጋ ነው። ምን ማለት ነው? በራሷ ማንነት በራሷ ብቃት በእግዚአብሔር ፊት ፍጹም መሆን አልቻለችም ማለት ነው። አየህ፣ እኛ መጽሐፍ ቅዱስን ስንመረምር የእግዚአብሔር ምርጫ ማርያምን ሲያደርግ ለጌታ ለክርስቶስ ኢየሱስ እናትነት በእሷ ውስጥ የበዛውን የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት ነው የምንመለከተው። ለምን? በህይወቷ ውስጥ ጸጋ የሞላባት እግዚአብሔር ስላለ። አየህ፣ በእግዚአብሔር አጀንዳ ውስጥ ሙሉ ሆና የእግዚአብሔርን ሐሳብ እንድትፈጽም ያደረጋት በእሷ ውስጥ የተጨመረው የእግዚአብሔር ጸጋ ነው እንጂ የማርያም የራሷ ብቃት አይደለም። ለዚህ ነው መልአኩም ሲመጣ መጀመሪያ ያስቀደመው አንቺ እኮ ምናምን ብሎ አይደለም፣ ጸጋ የተሞላች እንደሆነ ነው የነገራት።
የእግዚአብሔር የሚያበረታ ለሐሳቡ ለፈቃዱ የሚያበቃውን የእግዚአብሔርን የማዳን የእግዚአብሔርን የእርዳታ የእግዚአብሔርን የሚያበቃውን ኃይል ነው ያሳያል። ክብር ለጌታ ይሁን። በማርያም ሕይወት ያለው ይሄ ነው እንጂ ወንድሞቻችን እህቶቻችን እንደሚያወሩት አይደለም። So የእግዚአብሔር ምርጫ በዚህ ልናየው ያስፈልጋል። ሌላው እናቱ ድንግል ማርያም ከእናቷ ማህፀን መርገም እንደሌለባት የጠበቃት እሱ ነው ይላሉ። በጣም በቃ ይሄን ጥቅስ ይሄንን ማስረጃ በጣም ፈልጌ ነበር። ማለት በቃ ተጠብቃ ነው። ከማን ጀምሮ? ከእናቷ ጀምሮ ከማህፀን ጀምሮ ይላሉ። እሺ አራት አይና ማስረጃ አሉት። ማርያም ከልጅነት ከእናቷ ጀምሮ የተጠበቀች መሆኗ ማስረጃ አሉት። መጽሐፉ ላይ ምንም የለም። አንድ የመጽሐፍ ቅዱስ ጥቅስ አልተጠቀሰም። ለምንድን ነው ካለ ኢየሱስ የመጣው even እሷን ለማዳን ነው። መጽሐፉ የሚናገረው የማርያምን ንጽህና አንድም ቦታ ላይ የሚናገረው ሐሳብ የለውም። ለምን? ሰው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ብሎ except ማርያም የሚል የመጽሐፍ ቅዱስ ንባብ የለም። መጽሐፉ ሲናገር ሰው ሁሉ ነው የሚለው። በራሷ ማንነት ኃጢአት እንዳልሰራች የሚናገር የመጽሐፍ ቅዱስ በራሷ ማንነት ከእናቷ ጀምሮ እግዚአብሔር የጠበቃት ናት የሚል አንድ የመጽሐፍ ቅዱስ ትምህርት የለም። መጽሐፍ ቅዱስ አንድ ማለት ነው። ከዛ ይልቅ መጽሐፉ ሲናገር ሰው ሁሉ ኃጢአት ሰርቷል የእግዚአብሔርም ክብር ጎሎታል ብሎ ነው የሚናገር። ሌላው የሚያነሱት point አለ። ማርያም በራሷ ማንነት ከኃጢአት መራቅ የምትችል ናት። እሱን ስላሰበ ነው እግዚአብሔር ስላየ ነው። ምን ማለት ነው? ወደፊት እግዚአብሔር ሲያስብ በምርጫው ውስጥ በቃ ማርያም በሕይወት ዘመኗ ሁሉ ኃጢአትን አለማድረግ የምትችል ሰው መሆኗን አይቶ ነው የሚል ግምት አለ። Brothers፣ እግዚአብሔር ካልረዳ ማንም ሰው በራሱ አቅምና ጉልበት ከኃጢአት መራቅ አይችልም። ለዚህ የሚሆን የመጽሐፍ ቅዱስ ትምህርት አላችሁ? የላቸውም። ከግምት በስተቀር ማለት ነው። ከግምት በስተቀር ቃል ውስጥ አንድም መጽሐፍ ቅዱሳዊ ማስረጃ የለም። ማርያም በሕይወት ዘመን በነበረችበት ሰዓት ላይ አንድም እንከን አልባ ነበረች የሚል ትምህርት የለም። አልነበረባትም፣ እንከን የሚባል ነገር የለባትም የሚል ትምህርት የለም። ከዛ ይልቅ እንደውም አባቶችን ሜላ ብዙ ጊዜ ያነሰዋል፣ እሱን አልሄድበትም። ግን መጽሐፉ ራሱ ማርያም really የጌታን ልብ እንኳን በምድር ላይ እያለች በትክክል ትረዳ ነበር ወይ? እስቲ እንየው። ለምሳሌ ሉቃስ ምዕራፍ 2 ከቁጥር 41 ላይ ክርስቶስ ኢየሱስ በጠፋበት በዛ moment ላይ ኢየሱስን በ12 ዓመቱ ሄደው ፈልገውት ነበር አይደል? መቅደስ ውስጥ ተመልሶ አገኙት። ጌታ የሚናገረውን ንግግር አስተውላችሁታል? ቁጥር 49 ላይ እንደዚህ ይላል፣ ስለምን ፈለጋችሁኝ ይላል። ነገሩ ስለምን ፈለጋችሁኝ ማለት እናቱ እኮ ናት፣ የእግዚአብሔርን ልብ የምታውቅ የእግዚአብሔርን ፈቃድ የምታውቅ ናት ብለህ የምትጨርስ ከሆነ ይኸው በሕይወት ዘመኗ ጌታ በ12 አድጎ አይደለም በ12 ዓመቱ ጌታን understand አላደረገችውም። የጌታን ሐሳብ የጌታን ፈቃድ አላወቀችም። ከዚህ የተነሳ ስለምን ፈለጋችሁኝ ይላታል። ማለት ስለምን ፈለጋችሁኝ? ለምንድን ነው ስለምን የፈለጉት? በአባቴ ቤት እሆን ዘንድ እንደሚገባኝ አላወቃችሁምን ብሎ ነው የሚጠይቃት። አይገርም? ማለት እንኳን አይደለም በኃጢአት ይሄ እንኳን አይደለም የእግዚአብሔርን ሙሉ ማንነት የእግዚአብሔርን ልብ አሳርፎ ከመኖሩ አንጻር ቀርቶ የተሰጣትን ያንን የህይወት አጀንዳ ክርስቶስ ኢየሱስ የማሳደግ responsibility ውስጥ እንኳን ጌታን ያልተረዳችው ክፍተት ነበረባት። ኃጢአት ነው በደል ነው እያልኳችሁ አይደለም። የጌታን ልብ እንኳን የሚያሳርፍ ማንነት እንኳን አልነበራትም ማለት ነው። ምን እያለ ነው ጌታ እየጠየቃት ያለው? ስለምን ፈለጋችሁኝ? By the way ይሄ አንድ ብቻ አይደለም። ካደገም በኋላ በተደጋጋሚ እኮ እንደዚህ አይነት ሐሳቦችን reflect ያደርጋል። ዮሐንስ ወንጌል ምዕራፍ 2 ላይ ሁሌ የምትጠቅሱት ጥቅስ ላይ እዛ ጥቅስ ላይ እኮ አይደል ጊዜ ገና እኮ አይደለም ከአንቺ ጋር ምን አለኝ ይላል። ይሄንኑ ሐሳብ አንስተው የማርያምን misunderstand የምታደርግበትን የክርስቶስ ኢየሱስን አገልግሎት በተወሰነ ደረጃ reflect ለማድረግ ሞክረዋል አባቶች። ቁጥር 50 ላይ በጣም የሚገርም ቃል አለ።
እነርሱም የተናገራቸውን ነገር አላስተዋሉም ይላል። በጣም ነው የሚገርመው። ማን ሊፈልጉት መጥተው እናቱና እንግዲህ ዮሴፍ ካላቸው እንኳን በኋላ የተናገራቸውን ነገር አላስተዋሉም ይላል። አየህ፣ የእግዚአብሔር አጀንዳ ውስጥ ማርያም involve ያደረገችው perfect ሆና ሁሉን ነገር በጣም የእግዚአብሔርን ልብ አሳርፋ ሳይሆን የእግዚአብሔር ጸጋ በድካሟ ውስጥ ረድቷትና አግዟት ነው። ይሄ ሐሳብ የሚያሳየው ይሄ ነው። በጌታ አገልግሎት ውስጥ ማርያም perfect ሆና አይደለም፣ ግን የሚያግዝ አቅም የሚሆን የእግዚአብሔር ጸጋ ከማርያም ጋር ስለሆነ ነው። ይኸው የጌታ ልብ እንኳን misunderstand አድርገው ሐሳቡን ሳትር ግን በቃ በዚህ ውስጥ የታመነች ጌታን ለማገልገል ደግሞ የእግዚአብሔርን ልብ ለመከተል በእምነት የቆረጠች እናት ናት። ምንም ጥያቄ የለም። ሌላው በጣም የሚያነሱት ዘላለማዊ ድንግልና። ይሄ ሁሉ by the way የሚያሳዩት ቤዛ የሚለውን ሐሳብ ለማስረዳት ነው። እሺ እስካሁን ድረስ እየሄዱ ያሉት ማለት ነው። ዘላለማዊ ድንግልና ናት ይላሉ። Okay፣ ዘላለማዊ ድንግልና ናት። What's the purpose of ዘላለማዊ ድንግልና? ጌታን እስክትወልድ ድረስ ማርያም አዎ ድንግል መሆን ነበረባት። ለምን? የሚመጣው የሚወለደው አዳኝ ከወንድ ፈቃድ የተገኘ አለመሆኑን confirm መደረግ ስላለበት። ድንግል ትጸንሳለች ተብሏል። አዎ የምትጸንሰው ድንግል ናት፣ ወንድ የማታቅ። ታዲያ እኮ ትዳርን የመሰረተው እኮ እግዚአብሔር ነው። ዘላለማዊ ድንግልና ማለት ምንድን ነው purpose ኡ? ማርያም ዘላለም ድንግል ሆና የመቆየቱ ሚስጥር ምንድን ነው? ለምን ነው የተፈለገው? ለዚህ መጽሐፍ ቅዱሳዊ ማስረጃ አለ። መጽሐፍ ቅዱስ ይናገራል። እግዚአብሔር በቃሉ አንድም ቦታ ላይ ማርያም ዘላለማዊ ድንግልና በሚል concept ውስጥ የተናገረው አንድ ሐሳብ የለም። ለምን? ድንግልና የንጽህና ኃጢአት ያለ መስራት ምልክት አይደለም። By the way አንዲት ድንግል አግብታም ድንግልናዋን ልታጣ ትችላለች። ድንግልናዋን ስላጣች ኃጢአተኛ ናት ማለት አይደለም። አይደለም። ለምን? ድንግልናን ማጣት የኃጢአት ማሳያ ስላልሆነ ማለት ነው። በትዳር ውስጥ እግዚአብሔር በፈቀደው በዛ ነገር ውስጥ ድንግልና ማጣት የኃጢአት ምልክት አይደለም። ስለዚህ የትኛውም የድንግልና ምልክት ከማርያም ጋር ተያይዞ የሚወራው ሐሳብ ከኃጢአት ጋር እያይዘው ነው እየተናገሩ ያሉት። አይገናኝም። ለምን? ትዳር እግዚአብሔር የፈቀደው እና ደግሞ ራሱ የመሰረተው institution ስለሆነ ማለት ነው። ማለት በጣም ሰፊ ሐሳብ ነው ያለው። እንደው አለፍ አለፍ እያልኩ አንድ ሁለት point ኦችን ላውራላችሁ። እንደዚህ ይላል ሌላኛው ሐሳብ፣ መንፈስ ቅዱስ ንጽሕት ድንግልን አነጻት ይላል። ማን? መንፈስ ቅዱስ አነጻት። እሺ ይሄን ሐሳብ በደንብ ላብራራላችሁ። እንደዚህ ይላል። ይኸው ሙሉውን ሐሳብ ላንብብላችሁ። 277 በጣም ከባድ ምንፍቅና ነው ይሄ የሚያወራው ሐሳብ። እሺ መንፈስ ቅዱስ ንጽሕት ድንግልን አነጻት ከሚባል በደንብ ስሙ። መንፈስ ቅዱስ ማንን? ቅድስት ድንግል ማርያምን አነጻት ከሚባል እኛን ቢያነጻን ድንቅ ነው። ለምን ማለት ማርያም መንፈስ ቅዱስ ቢያነጻት ንጹህ የሆነን ነገር ብታጥቡት ሰው አያደንቃችሁም። የቆሸሸ ልብስ ንጹህ የሆነ ከቁም ሳጥን አውጥታችሁ ንጹህ የሆነውን ልብስ ብታጥቡት ሰው አይደንቀውም። ምንም የሚመጣ ነገር የለም። መንፈስ ቅዱስ አነጻት ቢባል ማርያምን የሚደንቅ ነገር አይደለም። ለምን? ማርያም መጀመሪያውኑ ንጹህ ናት እያሉን ነው እነኚህ ሰዎች። የሚደንቀው ምንድን ነው? እኛን ስላነጻ ነው። ማን? መንፈስ ቅዱስ God ማለት seriously ኃጢአት እንደዚህ እኮ አይልም መጽሐፍ ቅዱስ፣ እንደዚህ አይናገር። ይኸው መጽሐፍ ቅዱስ ሮሜ ምዕራፍ 3 ቁጥር 9 ላይ ያለውን ሐሳብ እስቲ ላንብብላችሁ። እንደዚህ ይላል። እንግዲህ ምን ይሁን?
ከእነርሱ እንበልጣለን? ከቶ አይደለም። አይሁድም የግሪክም ሰዎች ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና። ክብር ለጌታ ይሁን። ማርያም ምን አይናት በዘር? ምን አይናት በዘር? አይሁዳዊ brother። አየ ጳውሎስ ሲናገር እናንተ ማለት አይሁዳዊ ዘር የሆነው ይሄው ጳውሎስ ሲናገር አይሁዳዊ የሆነችውን ማርያም ምን ይላታል? በቃ ከሰው ዘር ሆኖ አይሁዳዊ በለው የግሪክ ሰው በለው የትኛውም ሰው ይሁን ከኃጢአት በታች ያልሆነ ማንም የለም። ኃጢአት ያልነካው የክርስቶስ ኢየሱስ የማዳን ስራ የማያስፈልገው ማንም ማርያም ናት። አዎ ይኸው መጽሐፉ ነው የሚናገረው brother። ከኃጢአት በታች ያልሆነ አየህ፣ ሲያነጻ እንትናን እኮ የበለጠ እኮ እሱ ለሱ እኮ ምንም አላደረገለትም። እንትናን ነው የበለጠ ያጠራው የሚባል ታሪክ የለም እያለ ነው መጽሐፉ። የግሪክ ሰው ነህ? አዎ። አይሁዳዊ ነህ? አዎ። ምንም ልዩነት የለም። ሁላችንም የምንከሰስበት አየህ፣ ከኃጢአት በታች የምንሆንበት ጉዳይ ውስጥ ነን ያለነው እንጂ special ሰው የለም። አየህ፣ የእግዚአብሔር የማዳን ስራ የመቀደስ ተግባር የማያስፈልገው የለም የሚባልለት ሰው የለም እያለን ያለው ማን? ይሄው አይሁዳዊው ማለት ከየት አምጥተህ ነው ማርያምን መንፈስ ቅዱስ እሷን ቢያነጻት ምንም አያስደንቅም የምትለን? መናፍቅ ስትሆን ግን እንደዚህ ነው የምትሆነው። የእግዚአብሔር ቃል የማይለውን ለማርያም ታወጣለህ። By the way ይሄንን ሲናገሩ አንድ የመጽሐፍ ቅዱስ ጥቅስ የጠቀሱት ጥቅስ የለም። ሌላው መመረጥን ማጽናት ይላሉ። እሱን ሐሳብ ልዘለው ብዙ እንትን አይደለም። ሌላው ገጽ 285 ላይ እውነተኛ ማንነታችን በማርያም ተመለሰ ይላል። By the way ቃል በቃል በቃል ነው የሚለው። በደንብ ስሙ። እውነተኛ ማንነታችን በማርያም ተመለሰ ይላል። ገጽ 285 እውነተኛ ማንነታችን በማርያም ተመለሰ። ማርያም ካሳ ሊሆን የሚችል ስጋ ይዛ ተገኘች ይላል። 200 ገጽ 287 ማርያም ካሳ ሊሆን የሚችል ስጋ ይዛ ተገኘች ያለ ማስረጃ ያለ ማስረጃ። ለዚህ የሚሆን ቃል አንድ ሐሳብ ላንብብላችሁ። ዕብራውያን ምዕራፍ 9 ቁጥር 14 ላይ እንደዚህ ብሎ ይናገራል። እሺ፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እና እግዚአብሔርን ልታመልኩ ከሞተ ስጋችሁ ከሞተ ስራ ህሊናችሁ ያነጻ ይሆን። ክብር ለጌታ ይሁን። ነውር የሌለው ሆኖ ለዘላለም በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ማን? ኢየሱስ። ነውር የሌለበት የተባለ ማን ነው? ክርስቶስ ኢየሱስ። ከሰዎች መካከል በማርያም በኩል ቀረብን የሚል የመጽሐፍ ቅዱስ ትምህርት የለም። በክርስቶስ ኢየሱስ በኩል ግን ስለ መቅረባችን መጽሐፉ ይናገራል። ያውም የቀረብንበት ምን አይነት ነውር የሌለበት ማለት ስለ ማርያም ማስረጃ ማቅረብ የማንችለው ማስረጃ ስለሌለን ነው። By the way ከየት አምጥተን እናቅርብላችሁ? መጽሐፉ የሚናገረው በኢየሱስ ነው ይላል። በጌታ ነው ነውር አልባ የቀረብንበት ብሎ የሚናገረው ማን ነው? በክርስቶስ ኢየሱስ እያለ ተናገረ ያለው። መናፍቃን ግን ምን ይላሉ? በማርያም በኩል ነው የቀረብነው ይላሉ። ሌላው የእርሷ ንጽህና ወደ ልጇ ያደርሰናል ይላል። የእሷ ንጽህና ቅድም ያነበብኩላችሁ የጸሎት ማለት ነው። እቺን ተናግሬ ለወንድሞች እድል ልስጥ፣ ሐሳብ ካለ በኋላ ላይ እመለሳለሁ። እሺ፣ የማርያም ንጽህና የማርያም ንጽህና ነው ወደ ልጇ ወደ እግዚአብሔር የሚያቀርበን። መጽሐፉ ምን ይላል? ዕብራውያን 10 ቁጥር 21 ላይ እንደዚህ ብሎ ይናገራል። Okay፣ አሁን ማርያምን ምን እያደረጓት ነው ያሉት? አቅራቢ።
አማላጅ፣ መካከለኛ እያደረጓት ነው ያሉት። ማን? ካህን እያደረጓት ነው ያሉት። ዘኍልቍ ምዕራፍ 6 ቁጥር 16 ላይ ካህኑ በእግዚአብሔር ፊት እንደሚያቀርብ ይናገራል። ኃጢአተኛን በደለኛን ሰው የዛን ሰው ኃጢአትና በደል ለማስተሰረይ የዛን ሰው መስዋዕት ይዞ የሚቀርበው ማን ነው? ካህን። ዘኍልቍ ምዕራፍ 6 ቁጥር 16 ላይ በግልጽ ነው የሚናገረው። ካህኑ ነው ይዞ የሚቀርበው። የካህን ስራው የኃጢአተኛና የበደለኛን መስዋዕት ይዞ በእግዚአብሔር ፊት መቅረብ ነው። አሁን እዚህ ጋር ምንን እያደረጓት ነው? በማርያም ንጽህና በኩል ወደ እግዚአብሔር ፊት እንደሚቀርቡ እየተናገሩ ነው ያሉት። መጽሐፉ ግን ምን ይላል ነው? ካህናችን ማን ነው? ኃጢአት ስንሰራ ስንበድል የምንቀርብበት ማን ነው ካልን እንደዚህ ብሎ ይናገራል። በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ማን ካህን ስላለን፣ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት በእምነት በቅን ልብ እንቅረብ። በማን? ታላቅ ሊቀ ካህናችን ክርስቶስ ኢየሱስ ስለሆነ። እና እነኚህ ሰዎች መዋሸት ብቻ አይደለም እያደረጉ ያሉት፣ ክህደትም ጭምር ነው። ሰዎች በሰው ማንነት ኃጢአትና በደላቸውን ይዘው በእግዚአብሔር ፊት እንደሚቀርቡ አይነት አድርገው ማርያምን ያቀርባሉ። ያውም በምኗ? በሷ ንጽህና። ከመናፍቅነት እግዚአብሔር አምላክ ይሰውራችሁ። የኛ ሊቀ ካህናችን ኃጢአት በደል ቢኖርብን ኃጢአትና በደላችንን ለማስተሰረይ ስለኛ ኃጢአትና በደል ዛሬም በአብ ቀኝ ያለ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እንዲህ ያለ ሊቀ ካህን ይገባናል የተባለው ማን ነው? ኢየሱስ። አየህ፣ መጽሐፉ የማያውቀው ሊቀ ካህን ማለት የሴት ሊቀ ካህን እንግዲህ ካለ አላውቅም፣ ግን የሚያቀርብ ማለት ነው። የሴት ሊቀ ካህን ወንድም ቢሆን brothers፣ ከወንዶችም መካከል አሁን በዚህ ዘመን ላይ የኛ ሊቀ ካህን ብቸኛ ሊቀ ካህናችን ቅዱስ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። So ከመናፍቅነት ህይወት ተመለሱ፣ ጸጋ ይብዛላችሁ።
አሜን አሜን። ዳኒ ጸጋ ይብዛልን። እንግዲህ ሐሰት እንደዚህ እያደረግን እናጋልጣለን ማለት ነው። በጣም የሚዘገንኑ፣ ቅድም እንዳልኳችሁ በክርስትና ጆሮ እና በክርስትና ዓይን ስታዩት ብቻ ነው የሚዘገንነው። ግን በሃይማኖቱ ዓለም ሆናችሁ ስታዩት ምንም ሰው እየተሻማ ነው የገዛው ማለት ነው። ይህን መጽሐፍ እየተሻማ ነው የገዛው። እንግዲህ አዲስ የገባችሁ ሰዎች ካላችሁ ያው ቲክቶክ ያው የሚገባና የሚወጣ ሰው ስላለ አሐቲ ድንግል የተሰኘውን የአባ ገብረ ኪዳንን መጽሐፍ እንደ እግዚአብሔር ቃል እያየን ነው የምንገኘው። ቅድም ቴዲሾ ምዕራፍ 10 ላይ ከስዕል ጋር በተገናኘ ያለውን ሀሳብ ሲያሳየን ነበር። አሁን ደግሞ ዳኒ ቤዛዊተ ዓለም የተሰኘውን ክፍል ደግሞ አንስቶ እንደ እግዚአብሔር ቃል ደግሞ እያሳየን ነበር ስህተቱን ማለት ነው። አሁን ቀጣይ የምናየው point ምዕራፍ 2 ላይ ያለውን ነው። ምዕራፍ 2 ላይ ምን ይላሉ መሰላችሁ? ምክንያተ ፍጥረት የሚል ርዕስ አለ። ምክንያተ ፍጥረት። ስለዚህ ያው እንደ ቅድሙ አንድ ክፍል ላንብብላችሁና ከዛ ዜዶ እዚህ ላይ ማብራሪያ ይሰጠናል ማለት ነው። ምክንያተ ፍጥረት ይላሉ። ገጽ 34 ላይ ነው የሚጀምረው ክፍሉ። ምክንያተ ፍጥረት የተባለችበትን ሁለት point ኦች ያነሳሉ። የመጀመሪያው ዓለም ሁሉ የተፈጠረው በድንግል ማርያም ምክንያት ነው ይላሉ። ተመልከቱ። ዓለም ሁሉ የተፈጠረው በድንግል ማርያም ምክንያት ነው ይላሉ ገጽ 34 ላይ። ከዛስ እግዚአብሔር ዓለምን ሲያድን ብቻ ሳይሆን ሲፈጥርም ድንግል ማርያምን እያየ ነው የፈጠረው። ያ በሁለት ስሜት ውስጥ ነው እየሳኩም እያዘንኩም የትኛው ስሜት ውስጥ መሆን እንዳለብኝ ግራ እየገባኝ ነው ያለሁት። በእውነቱ ምንድነው የሚሉት? እግዚአብሔር ዓለምን ሲያድን ብቻ ሳይሆን ሲፈጥርም ድንግል ማርያምን እያየ ነው የፈጠረው። እንግዲህ ዶግማ የተባለው መጽሐፍ ይሄ ነው። ያልሰማችሁ ሰዎች አባ ገብረ ኪዳን ራሳቸው ዶግማ የሆነ መጽሐፍ ብሎ የተናገሩት ይሄን መጽሐፍ ማለት ነው። የራሳቸው መጽሐፍ ሰው የራሱን መጽሐፍ እንደዚህ ራሱ ያቆለጳጵሳል። እኔ እኮ ግራ የገባኝ እሱ ዶግማ እያሉ ዶግማችን የኦርቶዶክስ ዶግማ። ከዛ ሁለተኛው ምክንያት ደግሞ ሁለተኛው ደግሞ ፍጥረትን ሁሉ ለእመቤታችን ምሳሌ አድርጎ ፈጥሮታል። ፍጥረትን ሁሉ ለእመቤታችን ምሳሌ አድርጎ ፈጥሮታል ይላል። ስለዚህ ምክንያተ ፍጥረት ነች ማርያም ሲሉ በሁለት ወገን ነው። አንደኛው ዓለምን ሲፈጥርና ሁለተኛው ደግሞ ምሳሌ አድርጎ ለፍጥረት ሁሉ ምሳሌ አድርጎ መፍጠሩ። ስለዚህ እግዚአብሔር ሰውን ሲያድን ብቻ ሳይሆን ሲፈጥርም ድንግል ማርያምን እያደረገ ነው፣ እያየ ማለት ነው። ድንግል ማርያምን እያየ ነው የፈጠረው። ስለዚህ ውስጥ ያላችሁ ክርስቲያኖች የተፈጠራችሁበት ምክንያት ለማርያም ሲል ነው የፈጠራችሁ። እንደዚህ የሚል ትምህርትም ቤተክርስቲያኒቷ officially ያው እያስተማረች ነው የምትገኘው። Officially ጳጳሳቶች ባሉበት የተመረቀ መጽሐፍ፣ ለዛውም የወርቅ ምንድን ነው መስቀል የሰጧቸው ሽልማት አድርገው አቡነ ናትናኤል ሸለሟቸው ማለት ነው። ስለዚህ መጽሐፍ ያው እዛ ሽልማት ስለሌላቸው በነገራችን ላይ እዚህ ቢሸለሙ ይሻላቸዋል። እዛ አክሊል ስለሌላቸው እዚህ በወርቅ መስቀል ቢያጽናኗቸው በጣም ይሻላቸዋል፣ በጣም ይሻላቸዋል። እና ከዛ አንጻር ነው እኛ አክሊላችንን ከሰማይ እንቀበላለን። ዜዶ ወደ አንተ ልውሰድ። ከዛ በፊት ናቲ የምትችል ከሆነ ሰላም በለንና ከዛ ዜዶ ሀሳቡ ላይ reflect ያደርግልናል።
እንደምን አላችሁ? ደህና ናችሁ ወይ? ሁላችሁንም ሰላም እላችኋለሁ። ምን መዓት እንደምታወራ አላውቅም። ለማንኛውም ዜዶ ቀጥል።
የተፈጠርክበትን ምክንያት እየነገርኩ ነው ናቲ፣ ድንገት ከረሳው በማርያም ምክንያት ነው።
እኔ ሎቶ ስብሐት እያልኩ ነው የሰማው።
እሺ ናቲ፣ በኋላ እንግዲህ አንተም ሀሳቡን ታስቀምጣለህ። ዜዶ ወደ አንተ ጸጋ ይብዛልን።
Thank you፣ ተባረኩ። እንግዲህ ጆሮ ያለው ይስማ፣ ጆሮ ያለው ይስማ። በደንብ double tap share እያደረጋችሁ ስሙ። እቺን ቃል አንብብና ቶሎ ወደ ሀሳብ ልሂድ። አጭር ናት። እሺ የእኔ ሀሳብ ጋላቲያ መጽሐፍ ምዕራፍ 1 ከቁጥር 6 ጀምሮ ያለውን ላንብብላችሁ። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰበክላችሁ የተረገመ ይሁን። አስቀድመን እንዳለን እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። እንግዲህ መጽሐፋችን ታውቃላችሁ፣ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ እንደታነጽን እንደተመሰረትን መጽሐፍ ይናገራል። ስለዚህ ከሐዋርያትና ከነቢያት መሰረት ውጭ የሆነ የትኛውም ወንጌል ማንም ቢሰብከው የተረገመ ወንጌል ነው። የተረገመ ወንጌል ነው። እና ዜዶ ምን ልትለን ፈልገህ የምን ዳርዳር ነው ስትለኝ፣ ዛሬ እያነሳ ነው ያለ ነው እያፈረስ ነው ያለ ነው የተረገመውን ወንጌል ነው። የተረገመ ወንጌል ደግሞ አንባቢውን የተረገመ ያደርጋል። የተረገመ ወንጌል ደግሞ አንባቢውን ወደ ሲኦል ይነዳል። የተረገመ ወንጌል አንባቢውን ወደ ሞት ይነዳል። ዛሬ ከሞት መንገድ እንድታመልጡ፣ ከሲኦል መንገድ እንድታመልጡ እውነተኛ የሆነው ሐዋርያና ነቢያቱ የመሰከሩለትን ያንን እውነት እናወራላችኋለን። የትኛው ነቢይ ነው ስለዚህ ጉዳይ የተነበየው? የትኛው ሐዋርያ ነው ስለዚህ ጉዳይ ያስተማረው? ከነዚህ ውጪ ከሆነ መሰረቱ ራሱ ሌላ ነው አይደል? ከሐዋርያትና ከነቢያት ትምህርት ውጪ ከሆነ መሰረቱ ራሱ ሌላ ነው። ሁለት መሰረት የለውም ክርስትና። መሰረቱ አንድ ነው። በሐዋርያትና በነቢያት መሰረት ላይ የተመሰረተ አንድ መሰረት አለ። እሺ ቶሎ ወደ ሀሳቡ ልግባላችሁና ገጽ 34 ላይ ምዕራፍ 2 አሐቲ ድንግል፣ አሐቲ የሚለው ቃል ራሱ አሃዱ አንድ እንደማለት ነው አይደል? አንዲት ብቸኛ እንደማለት ነው እንግዲህ ርዕሱ። ስለዚህ ምዕራፍ 2 ላይ ምክንያተ ፍጥረት የሚል ዘግናኝ ቃል፣ ይሄ ጉዳይ የሚዘገንነው ነገርን ሁሉ በዚህ መነጽር ለሚያይ ሰው ነገርየው ይዘገንናል። እንዴት? በመጽሐፍ ቅዱስ ለሚመለከተው ሰው ይሄ እውነት ያስደነግጣል። እንዴት ይህንን መጽሐፍ ያነበበ ሰው ያውቃል? ሐዋርያትና ነቢያት ያስተላለፉትን እውነት ያነበበ ሰው ይህንን ጉዳይ ሲያነብ ያስደነግጠዋል። ምን ይላል? ምክንያተ ፍጥረት ናት ይላል። አይገርም?
በኋላ እናፈርሰዋለን መጽሐፍ ቅዱስ ሀሳቦች። የገረመኝ ቅድም ዳኒሻም እያለ ነበርና ጥቅሶችን እያነሳን እንዳናፈርስ ጥቅስ እንኳን የለም። አይገርማችሁ? አጠቃላይ ሀሳቡን ልንገራችሁ። ምዕራፍ 2 ላይ ምክንያተ ፍጥረት ብሎ ይጀምርና ከዛ ይህንን ምክንያተ ፍጥረት የሚለውን በሁለት ይከፍሉታል። አሳያችኋለሁ። ጥንተ ተፈጥሮና አዲስ ተፈጥሮ ብለው ይከፍሉታል እዚህ መጽሐፍ ላይ። እሺ፣ አንድ አምስት ነገሮች ላንሳላችሁ ከዚህ ከማነሳቸው ሀሳቦች እንድትይዙት። አንደኛ ምክንያተ ፍጥረት ይሏታል። ሁለተኛ ፍጥረት ለእመቤታችን ምሳሌ ሆኖ ተፈጥሯል ብለው ከዛ አዳምን ያነሱታል። ይሄ ገጽ 36 ላይ ያለው ማለት ነው። ከዛ ሶስተኛ አዳም የማርያም ምሳሌ ነው። በደንብ ሀሳቡን ያዙና አብረን ነው እሺ የምናፈርሰው። ከዛ አራተኛ ሰውን ወደ ቀድሞ ክብሩ ይመልሰው ዘንድ ድንግል ማርያምን መርጦ ለድነት መሳሪያ አድርጓታል። Oh my God! ምን አለ? ቃል በቃል ባይዞ የተጻፈውን ቃል ነው እያነበብኩላችሁ ያለሁት እኔ ጽፌው ማለት ነው። ጽፌው ሰውን ወደ ቀድሞ ክብሩ ይመልሰው ዘንድ ድንግል ማርያምን መርጦ ለድነት መሳሪያ አድርጓታል። ገጽ 36 ላይ ታገኙታላችሁ ይህንን ሀሳብ። አምስተኛ ይህንን የማዳን ስራ ደግሞ በእመቤታችን ምክንያት ደህንነት ሆነ። አያሳዝንም? አያስደነግጥም? ይህንን እውነት፣ ይህንን ውሸት፣ ይህንን ተረት፣ ይህንን አጋንንታዊ ትምህርት ስትሰማ ማትደነግጥ ከሆነ የክርስቶስ ኢየሱስ የመስቀሉን ስራ እያቃለልክ ነው። በመስቀል ላይ የተሰራውን የውዱን ስራ የእግዚአብሔር ባህሪን እያቃለልክ ነው። እሺ፣ አሁን ወደ ማፍረሳችን እንቀጥላለን። ምናልባት ምክንያተ ፍጥረት ወይም ፍጥረት በማርያም ምክንያት ተፈጥሯል። መጽሐፍ ቅዱስ ስለዚህ ጉዳይ ምን ይለናል? ፍጥረትን የፈጠረው ማን ይለናል? እንግዲህ ምክንያተ ፍጥረት ሲሏት አንድም ጥቅስ መጽሐፉ ላይ አልተቀመጠም። አንድም ጥቅስ ይህንን ጥቅስ እንዲያብራራላችሁ የገባ ጉዳይ የለም። አይዞ ብትለኝ ወንድሜ አንተ ራስህ አይዞ፣ በአጋንንት መንገድ ለምትሄደው ወንድሜ አይዞ፣ በውሸት መንገድ ለምትዳክረው ወንድሜ አይዞ አይዞ፣ against መጽሐፍ ቅዱስ የሆንከው ወንድሜ አንተ አይዞ አይዞ። ዘፍጥረት 1 ላይ እንሂድ እስኪ ምን ይለናል? ምናልባት ማርያምን እኮ እናገኘት ይሆናል አናውቅም። ሁላችንም በቃላችን የምናውቀው ጥቅስ እንደዚህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አሁንም ዝቅ እንበልና እዛው ምዕራፍ 1 ቁጥር 27 እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። ማርያም አለች? እስኪ የለችም፣ የለችም። በማርያም ምክንያት የተፈጠረ ፍጥረት የለም። እሳቸው በከፈሉት መንገድም ነው የምላችሁ። እሳቸው በከፈሉት መንገድ ጥንተ ተፈጥሮና አዲስ ተፈጥሮ ብለው ከፍለውታል። ጥንተ ተፈጥሮ የምንለው አጠቃላይ ንጽረት ዓለሙ፣ ጉዞ ዓለሙ፣ ሁሉም ነገሩ የተፈጠረበት ማለት ነው። Okay፣ እዛም ውስጥ ማርያምን አናገኛትም። አዲስ ተፈጥሮም ውስጥ አናገኛትም። አዲስ ተፈጥሮ የተባለው ሰው ከወደቀ በኋላ ዳግም በክርስቶስ ኢየሱስ ሞትና ትንሣኤ ዳግም ድነትን ሲያገኝ ያ አዲስ ፍጥረት የሆነበት መንገድ ነው አዲስ ተፈጥሮ ብለው የገለጹት። ሁለቱም ውስጥ ማርያምን አስገብተዋል። በጣም shock የሚያደርጋችሁ እውነት፣ ሁለቱም ውስጥ ማርያምን አስገብተዋል። ጥንተ ተፈጥሮ ውስጥ ከእግዚአብሔር ውጪ በፍጥረት ስራ ውስጥ የተካተተ አንድም ሰው የለም። አንድም ሰው የለም። ይኸው እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። መቼም ለዚህ አንድ ጥቅስ ብቻ ባወራችሁ ይሄ የትኛውም ክርስቲያን ነኝ የሚል መጽሐፍ ቅዱስ የሚያነብሰው የሚያውቀው እውነት ነው። የሚያውቀው እውነት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ አልሆነም ብሎ ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ማርያምን ራሱ የሆነችው በእርሱ በኩል ነው። ማርያም ራሱ የተፈጠረችው በእርሱ በኩል ነው። የትኛውም መላእክት ቢሆን ማርያም ብትሆን በዚህ በፍጥረት ስራ ውስጥ የተሳተፈ ውሃ ያቀበለ ጭቃ ያቀበለ አንድ ሰው የለም። አሐቲ ድንግል ግን ምክንያተ ፍጥረት ናት ብለዋል። ምክንያተ ፍጥረት አንተ መተህ እዚህ ጋር ኑ በብርሃን ተመላለሱ ትለኛለህ። ወጥተህ አትቃወምም፣ አትቃወምም። አይገርም? ካልተቃወምክ ደግሞ ተስማምተሃል ማለት ተስማምተሃል። ማርያም ፈጣሪ እንደሆነች ተስማምተሃል ማለት። እስኪ እግዚአብሔር የሆነው ማርያም ያልሆነችው ነገር ምንድን ነው? ለእግዚአብሔር የምታቀርቡት ለማርያም የማታቀርቡት ነገር ምንድን ነው? Shame on you ብሏል ፈረንጅ። Shame on you ምንድን ነው? ፈጣሪ ናት አይደል? ፈጣሪ ናት። ምክንያተ ፍጥረት ምንድን ነው? እስኪ ለማርያም የማታደርጉት ለኢየሱስ የምታደርጉት ጉዳይ ምንድን ነው? ምናልባት በስም ቢለያዩ ኢየሱስና ማርያም፣ እግዚአብሔርና ማርያም በሚል እንጂ በምታቀርቡትና በምታደርጉት ጉዳይ አንዳች የሚለያይ ጉዳይ የላችሁ። እሺ ቶሎ ልጨርስ። ሁለተኛ ፍጥረታት ለእመቤታችን ምሳሌ ሆነው ተፈጥረዋል። እንደዛ ነው የሚለው መጽሐፋችን። ምን ይለናል? እዚሁ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሰው በእግዚአብሔር አምሳል ነው የተፈጠረው። እንደዚህም ሲለን ሌላ አይነት ትምህርት ደግሞ እንዳትወስዱ፣ እግዚአብሔር የዜዶን ፊት ይመስላል የሜሎስን ፊት ይመስላል ማለት አይደለም። ስለ character ነው የሚያወራው፣ እሱ ሌላ ርዕስ ነው። ግን ሰው በአምሳሉ የተፈጠረው በእግዚአብሔር አምሳል ነው። ግን ምን ይለናል አሐቲ ድንግል ገጽ 36 ላይ ፍጥረታት ለእመቤታችን ምሳሌ ሆነው ተፈጥረዋል ተፈጥረዋል። እዚሁ ለዚህ ማስረጃ ያቀርባሉ ብዬ ሳስብ አንድ ነገር አድርገዋል። ቆይ በማስፈራራት ነው የሚጀምሩት። ገጽ 36 ፍጥረታት ለእመቤታችን ምሳሌ ሆነው ተፈጠሩ ይልና ከዛ ጥቅስ ስጠብቅ እንደዚህ ይላል። ሁለተኛ ደግሞ ፍጥረትን ሁሉ ለእመቤታችን ምሳሌ አድርጎ ፈጥሮታል የሚለው ነው ይልና ከዛ ወዳጆቼ ሆይ ስለ እመቤታችን አንድ ክብር በተነገረ ጊዜ እንደሚበሳጩ አጋንንት መሆን አይገባውም። አስባችሁታል? ድንግል ማርያም ፍጥረት በድንግል ማርያም አልተፈጠረም ማለት እንደ አጋንንት ነው ያደረግ ያበሳጫል። የእኛ ጉዳይ አላበሳጨኝም፣ አስቆኛል። በጣም ነው ያሳቀኝ። ድንግል ማርያም የፍጥረት መሰረት አይደለችም ማለት አጋንንታዊ ያስብላል። አስፈራርተው ነው የሚጀምሩት። ወዳጆቹ ስለ እመቤታችን አንድ ክብር በተነገረ ጊዜ እንደሚበሳጩ አጋንንት መሆን አይገባም ይላል። ትምህርቱ ራሱ እኮ የአጋንንታዊ ትምህርት እኮ